ርዕዮት ሚዲያ ፍትህ ለተነፈጋቸው የሚቆም፣ ለተገፉ ድምፅ የሚሆን። ርዕዮት ሚዲያ ስለተበደሉ ሁሉ መብት፣ ስለ ንጹሐን ደህንነት ለዓለም የሚያስተጋባ መድረክ። ሰብአዊ ክብር የዘውትር ትኩረታችን፣ ዕውቀት፣ እውነትና ፍትህ የሁል ጊዜ ጉዳያችን ነው። ርዕዮት የኢትዮጵያን ሁለንተና የሚቃኝ ልዩ ልዩ ዝግጅቶችን በበርካታ መንገዶች በመላ ዓለም ላሉ ተከታታዮቹ የሚያሰራጭ ሚዲያ ነው። የተመረጡ ውይይቶች፣ ቃለ ምልልሶች፣ ትንታኔዎችና ጽሑፎች የሚስተናገዱበት የልቀት፣ የእውቀትና የሐሳብ ማዕከል። የዩትዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን share ያድርጉ። Super chat ና super sticker በመግዛት ድረገጻችንን www.ርዕዮት.media ን በመጎብኘትና donate የሚለውን በመጫን በአንድ ጊዜ ወይም በቋሚ ወርሃዊ አስተዋጽኦ ርዕዮት ሚዲያን ይደግፉ። www.ርዕዮት.media። በተጨማሪም በ Zelle ወይም በ Cash App ለሚቀላችሁ በስልክ ቁጥራችን 202 415 8418 ርዕዮትን ይርዱ። 202 415 8418 የ Zelle ና የ Cash App አድራሻችንም ነው። የእርስዎ የሆነውን ርዕዮት ይበልጥ እንዲመነደግ የበኩሉን ያድርጉ። ለሕሊና፣ ለታሪክ፣ ለሕግ ተጠያቂነት እንሰራለን። ርዕዮት ሚዲያ የንጹሐንና የግፉዓን ድምፅ።
ሰላም ክቡራትና ክቡራን፣ ይህ ርዕዮት ሚዲያ ነው። አብራችሁን ስላላችሁ እናመሰግናለን። ጤና ይስጥልን፣ እድሜ ይስጥልን። በመላ ዓለም ሆናችሁ ዝግጅቶቻችንን የምትከታተሉትን ሁሉ ደግሜ ላመስግን። ሁልጊዜ እንደምናሳስበው ዝግጅታችንን like በማድረግ ጀምሩ። Like ስታደርጉ ተደራሽነቱ በጣም ይጨምራል። ብዙ ጊዜ እንናገራለን ይህንን፣ ከእናንተ የሚጠይቀውንም ነገር የለም። በጣም ቀላል ነገር ነው፣ ግን እጅግ ጠቃሚ ነው። Like አድርጉ፣ subscribe ማድረግም እንደዚሁ አትርሱ። በተጨማሪም የት ሆናችሁ እንደምትከታተሉን ጻፉልን። ርዕዮትን ደግሞ የበለጠ መደገፍ እንፈልጋለን ካላችሁ በ202 415 84 18 ላይ Zelle ና Cash App ን መጠቀም ትችላላችሁ። reyotinc@gmail.com፣ reyotinc@gmail.com የ PayPal አድራሻችን ነው። የትኛውም የዓለም ክፍል ሆናችሁም ርዕዮትን መደገፍ ትችላላችሁ። ዛሬ ሀሳቦቻችንን የምናነሳው ከያሬድ ኃይለማርያም ጋር ነው። ያሬድ ብዙዎቻችሁ በተለያየ መንገድ ስለ ሰብአዊ መብት ጉዳዮች፣ ስለ ዲሞክራሲ እና ሌሎች ማህበራዊ ጉዳዮች ሲናገር ሲጽፍ ታውቁታላችሁ። የሰብአዊ መብት ጉዳዮች አማካሪ ሲሆን በሰብአዊ መብት ጥሰቶች ክትትል፣ በሰብአዊ መብት ጥሰቶች ምርመራ፣ ዘገባና ስነዳ ላይ የሚሰራ ነው። የሰብአዊ መብት ተቋማትን መርቷል። በተለያዩ ተቋማት እንደዚሁ በተለያየ ደረጃ አገልግሏል። በሙያም በስሜትም ለሰብአዊ መብት ጉዳዮች የተሰጠ ነው ማለት የሚቻል ይመስለኛል። ቆየት ባለ ጊዜ ነበር በርዕዮት እንደዚሁ አሁን እንዳለው ያለ መድረክ ተፈጥሮ የተነጋገርነው እና ዛሬ ከበርካታ ጊዜ በኋላ እንደገና ስለተገናኘን በጣም ደስ ይለኛል። እንኳን መጣህ ያሬድ፣ ደህና ነህ ወይ?
ቴዲ፣ እኔም አመሰግናለሁ። አዎ፣ ረዘም ካለ ጊዜ በኋላ ነው የተገናኘነው። አንተንም የርዕዮት ሚዲያ family ዎችህን፣ አድማጮችህን ሁሉ ለሁሉም የከበረ ሰላምታ አቀርባለሁ። አመሰግናለሁ ስለጋበዝከኝ ቴዲ።
በጣም አመሰግናለሁ። በእውነቱ በተለያየ ጊዜ ጠቅሰዋለሁ ይሄንን፣ ያው የኢትዮጵያ ፖለቲካ እጅግ toxic መሆኑ የሚወራውንም ጉዳይ ማበላሸት ብቻ ሳይሆን በ right side of history የሚቆሙ ሰዎችን ይቀንሳልና በጦርነቱ ወቅት ጥቂት ለመርሃቸው ቆመው ይሄ ጦርነት ትክክል አይደለም ካሉ ሰዎች መካከል አንዱ ነበር ያሬድ። እና እንደ ትክክሉ ቢሆን እናንተ እናንተ በዝታችሁ ጦርነት አፋፋሚዎቹ ነበሩ ማነስ የነበረባቸው። አሁን ግን ተገላብጦ ነገሩ ጠቅላላ ህብረተሰቡ ልትለው በምችል ደረጃ almost በወጥነት ልትለው በምችል ደረጃ ጦርነት ሲደግፍ፣ በጣም ጥቂት ሰዎች ደግሞ ይሄ ልክ አይደለም ትሉ እንደነበር አስታውሳለሁ። እና በዛም ምክንያት ነው I think በህይወትም በስሜትም ይህን የሰብአዊ መብት ጉዳይ seriously ነው የኖረው ብዬ የማስበው። ሰው ሰሞኑን የተለያዩ ጉዳዮች እየተነሱ ነው። የጻፍካቸውንም ነገሮች በውይይት መነሻነት እናነሳቸዋለን ዛሬ። እና አንዱ ሰሞኑን የአብይ አህመድን መጽሐፍ አንቆላጵሰው አልበቃ ያላቸው ሰዎች ማየታችን ብዙ ጥያቄዎች እንድንጭር አድርጎ አንተም በዚህ የምሁራን ለህብረተሰብ አለመቆም እና ምሁራዊ ግዴታቸውን አለመወጣት በአጠቃላይ ልሂቃንን በተመለከተም የተወሰነ ነገር አንስተሃል።
በልሂቁ የተካደው ህብረተሰብ እንደዛ አይነት አንድምታ ያለው ነገር ነው የጻፍከው። ብዙ ነገሮች አንስተሃል። እሱ ላይ ተመስርቼ አንድ ጥያቄ ላንሳ። በኢትዮጵያ ውስጥ ልሂቅ የምንለው ከተቀረው የህብረተሰብ ክፍል በሀብት፣ በዝና ወይም በእውቀት በአንጻራዊነት በመሻሉ ብቻ ነው ወይ? ማለት basic definition ኑ እንደዛ እንደሆነ ይገባኛል። ግን ያ በመሆኑ ብቻ ኢትዮጵያ ውስጥ ያለው አሁን elite እያለን የምንጠራው የህብረተሰብ ክፍል elite መባል አለበት ወይ? ስለ ኢትዮጵያ ውስጥ ሊመጣ ያለን አደጋ አስቀድሞ የማያስጠነቅቅ፣ አደጋ ሲመጣ ደግሞ በስልጣን ፊት እውነትን የማይናገር፣ ከዛ ደግሞ መጪውን መውጫ ትክክለኛ መንገድ የማያመላክት ከሆነ ልሂቅ አለ ማለት እንችላለን ወይ ልልህ ነው ኢትዮጵያ ውስጥ ወይም በኢትዮጵያ የ political discourse ውስጥ?
ከዚህ በፊት የጻፍኩትን አንድ ጽሁፍ ነው ያስታወስከኝ። ግን ለሁለት ከፍዬ ነው እኔ ልሂቃኖችን የማየው። የቀነጨሩ፣ የከሸፉ ልሂቃን እና የልሂቅነት ቦታቸውን ከነ ሞራል ልዕልናው ጠብቀው የሚኖሩ ልሂቃኖች አሉ። አንዳንድ ጊዜ መጥፎ ሰው መሆንህ፣ ማረግ የሚገባህን ነገር በትክክለኛ ነገር ማረግ አለመቻልህ መማርህን አይሰርዘውም። ፕሮፌሰር ልትሆን ትችላለህ። ግን ፕሮፌሰር ሆነህ በዛ ልክ የማትገኝ ሰው ስትሆን የከሸፍክ ምሁር ወይም የከሸፈ ልሂቅ ወይም የለፋበትን ያንን ሁሉ የትምህርት ነገር ያዋረደ፣ ያረከሰ ሰው ነው የሚሆነው። የተማረ ሰው ነው፣ ተምሯል፣ እውቀት ቀስሟል፣ ወይም በሀብት የተደላደለ ሁኔታ ውስጥ ነው ያለው፣ ወይ በሆነ የማህበራዊ አመቺ ሁኔታ ውስጥ ተደላድሎ ያ ሰው ተጽዕኖ ፈጣሪ ሆኗል በማህበረሰብ ውስጥ። ግን ያንን እውቀቱን፣ ሀብቱን፣ አቅሙን፣ የተሰጠውን ጸጋ ለጥሩ የማይጠቀም ሰው ማለት ነው። ወይም ለማህበረሰብ ጥቅም ሊጠቀምበት ሲገባ ያንን ማድረግ ያልቻለ። እና ለዛ ነው የከሸፉ ልሂቃን፣ የቀነጨሩ ልሂቃን የሚል ተጨማሪ መግለጫ እየጨመርን የምንጠቀመው። እና እኔ እዚህም የጠቀስከው ጽሁፍ ላይ ልሂቃኖች ናቸው፣ ግን የከሰሩ፣ ከሞራልም የወረዱ፣ ማህበረሰብንም የካዱ፣ የክሽፈትን ቁልቁለት እስከ ጥግ ድረስ የሄዱ ልሂቃኖች ናቸው ብዬ ነው የማስበው። እና ያው ዶክተርነቱን ፕሮፌሰርነቱን ልትገፋው አትችልም፣ ቄስነቱን፣ ሼክነቱን። ምክንያቱም በትምህርት ብቻ ሳይሆን ልሂቃኖቹ አንተ ጥሩ አድርገህ እንዳስቀመጥከው ሙሉ ትርጉሙ ወይ በሀብት ብቻ ከማህበረሰቡ ከፍ ባለ ሁኔታ ውስጥ ወይ በሀብት ሊሆን ይችላል፣ ወይ በስልጣን ሊሆን ይችላል፣ ወይ በትምህርት ሊሆን ይችላል። Privileged ሆነው ግን ያንን privileged የሆኑበትን ነገር ለማህበረሰብ ጥቅም በሚውል ደረጃ የማያውሉ ልሂቃንን ሌላ በምን ልገልጻቸው እንደምችል ግራ ይገባኛል። ቴዲ።
በጣም ጥሩ፣ ማለት መነጋገር ያለብን ነገር ነው በእውነቱ። ማለት እኔ አሁን የምጠይቀው ምን መሰለህ፣ በራሱ እነሱ ለምሳሌ okay ዶክተር፣ ፕሮፌሰር ወዘተረፈ ተባሉ፣ ከሌላው በመላቃቸው ምክንያት፣ ቅድም እንዳነሳነው በሀብት ወይ በዝና ወይ በእውቀት ምክንያት ከሌላው በመላቃቸው ምክንያት ነው ካልን ልቀዋል ወይ really ነው አሁን የኔ ጥያቄ። Even በራሳቸው ለምሳሌ career ኣቸውን ለአደጋ፣ ከዛ በኋላ አንድ ፍልስፍና ተምሬያለሁ የሚል ሰው ያንን አሁን ባለፈው የአብይ አህመድ የመጽሐፍ ምርቃት ላይ ካወራ በኋላ really እንደው ሞራል መለኪያ ቢሆን ኖሮ ደፍሮ ተማሪዎቹ ፊት ስለ ፍልስፍናና ስለ እውነት ያወራል? በዛው
እኔም የሚገርምህ እዚህ ጽሁፍ ላይ ቶሎ አይምሮዬ ውስጥ የመጣው የናዚን ስርዓት ይረዱ የነበሩ ጀርመን ዩኒቨርሲቲ ውስጥ የነበሩ philosopher ኦች፣ አብዛኛዎቹ philosopher ኦች ናቸው እና በኋላም በዓለም በሌላ የፖለቲካ አስተሳሰባቸው በጣም የሚደነቁ philosopher ኦች ናቸው። ግን ከዛ ጨካኝ ስርዓት ጀርባ አማካሪ ነበሩ you see። እና እንዲህ አይነት ሰዎች አሉ። የምሁርነቱን ትልቁ ነገር ምናልባት elite የሚለው ወይም ይሄ ልሂቃን የሚለውን ነገር የምንተረጉምበት መንገድ privileged በሚል የዛን ሀገር ክሬም የሆነ የሀብት ሊሆን ይችላል፣ የስልጣን ሊሆን ይችላል፣ እፍታውን መውሰድ ችለው privileged ናቸው እና ግን ይሄ ምንድን ነው የማህበረሰቡ እጀ ሰባራ የሆነባቸው፣ በባዶ እግሩ እየሄደ፣ እየተራበ፣ እየተቸገረ፣ ግብር እየከፈለ ያስተማራቸው ገበሬ ወዛደሩ ምኑን አመድ አፋሽ ያደረጉ ልሂቃን በሱ ኪሳራ፣ በዛ ህዝብ ሰቆቃ፣ በዛ ህዝብ ስቃይ privileged ሆነዋል። Scholarship አግኝተዋል፣ ውጪ ተምረዋል፣ ሀገር ውስጥ ተምረዋል፣ ምን ተብለዋል። ግን ያንን ውለታ የዋለላቸውን፣ ያስተማራቸውን፣ ለዚህ ደረጃ ያበቃቸውን፣ privileged ያደረጋቸውን ማህበረሰብ የካዱ፣ አመድ አፋሽ ያደረጉ ምሁራኖች ናቸው።
እዚህ ጋር አንድ አሁን እንግዲህ መጀመሪያ እያወራን ያለ ነው መነሻችን የሆነው በዛ በአብይ አህመድ የመጽሐፍ ምርቃት ላይ የተነገሩት ሀሳቦች ናቸው። በነገራችን ላይ የአብይ ደጋፊዎች ሁሉም ሰው ስለ ሰውየው ነው የሚያወራው እና ተሳክቶለታል፣ ሁሉም እኮ አብይ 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 ነው የሚለው ይላሉ። እና እንደዛ ሲሆን እኔ የምለው እንዴ ስለ ኮቪድም እኮ እንደዛ ብለናል እላቸዋለሁ።
ስለ ኤድስም ተወርቷል፣
ስለ ወባም
መጽሐፍ ሁሉ ተጽፏል።
አዎ፣ እና ማለት ባይወስዱን ይሻላል እዛ ማለት እዛ ነገር ባይወስዱን ይሻላል።
ባይነካኩን።
አንድ የሚነሳ ነገር አለ። አብይ አህመድ ሰው ማርከስ ይሳካለታል ይባላል ይላሉ አይደል? አሁን እዚህ ጋር ያለው ጥያቄ እሱ አረከሳቸው ወይስ ረክሰው ጠበቁት የሚል ነው። የትኛው ይመስላል?
አይ፣ ለመርከስ ራስን ማዘጋጀት ነው። አብይ አህመድ ሁሉንም ሰው ማርከስ የሚችል አቅም ቢኖረው እኔንም አንተንም ሌሎች የተጠየፉትን ሰዎች ሁሉ አርክሶ የሚተርፍ ሰው አይኖርም ነበር። እና ለመርከስ አየክ፣ በቃ ለመውረድ በቋፍ የነበርክ ሰው ከሆንክ ችግር የለውም፣ ትንደረደረዋለህ ቁልቁለቱን። እና ዝግጁ የመሆን የመፍቀድ፣ ፈቅደህ ራስህን submit የማድረግ፣ ራሳቸውን፣ እውቀታቸውን፣ የሞራል ልዕልናቸውን ሁሉንም ነገር submit ያደረጉ፣ አሳልፈው ለሰጡ ሰዎች ሰውየው ያለምንም ይሉኝታ ይጠቀምበታል። Abuse ማድረግ የሚችል ሰው ነው። ከተጠየፍከው ግን እዛው አዲስ አበባ ሆነው አፍንጫው ስር ሆነው መጠየፋቸውንም ነግረውት ግን ምንም ወይ ያስርሃል ወይ ያጉላልሃል። በቃ ከዛ ውጪ ምናልባት ከአንዳንድ ጥቅማ ጥቅም ያሸሽሃል ወይ ሊጎዳህም ይችላል፣ ሊያስርም ሊገልም ይችላል።
በተጠየፍከው ግን አይወስደውም።
እንትንህን ግን የስብዕናህን ግን ሊወስድ አይችልም። አስሮ ለረጅም ጊዜ ሊያሰቃይህ ይችላል። ወይ እንደ አቶ በቲ አውሬ በሆኑ ባሰማራቸው ኃይሎች ሜዳ ላይ ሊያስደፋህ ይችላል። ወይ እንደ ታዬ ደንደአ አስሮ ሊያሰቃይህ ይችላል። ግን የ integrity ህን የሞራል ከፍታህን የበለጠ ከፍ ያደርገዋል እንጂ ቢንጠራራ አይደርስበትም። ግን አሁን ስለ ጌታቸው እዛ አንድ interview ላይ ሲጠይቀኝ አብይ አህመድን ከዚህ በፊት ድንክ ፖለቲከኛ ነው ያለ ሰው ከሆነ የድንክ ድንክ ሆኗል ማለት ነው። ስለዚህ የድንክ ድንክ መሆን ከቻልክ፣ ወደዛ የመውረድ እንትንህ የሚፈቅድልህ ከሆነ፣ ከተነጠፍክ why not በደንብ ይረግጣል። የዛ ችግር ይመስለኛል ለእኔ።
ከዛ በኋላም ደግሞ ሌላ ሰው እንኳን በመርገጥ እንዳይገለገልብህ አድርጎ ነው የሚረግጥ።
አዎ፣ አይ በቃ እንጂ ከሱ በታች ከዛ በኋላ ማን ይረግጣል?
እሱ እውነት ነው። በቅርቡ በኢትዮጵያ ውስጥ ከሰብአዊ መብት ጋር የተገናኙ ስራዎችን መስራት የማትችልበት ሁኔታ በመፈጠሩ ምክንያት አገሩን ጥለህ ለመውጣት እንደተገደድክ ጽፈሃልና እሱም አንድ በጣም important ነገር ነው። I think እዚህ ላይ መጠቀስ ያለበት የኢትዮጵያ ወደ ሰብአዊ መብት ጉዳዮች ስንሄድ ማለት ነው። ግን ስለ ልሂቃኑ ካወራን ህብረተሰቡንም በተመለከተ አንዳንድ ነገሮች ማንሳት ያለብን ይመስለኛል። አሁን ለአንተ የሰብአዊ መብት ጉዳይ ሙያህም የጥናት ዘርፍህም የመሆኑን ያክል ብዙ ጊዜ ግን በኢትዮጵያ ፖለቲካ ውስጥ ሰብአዊ መብት፣ ዲሞክራሲ ወዘተረፈ የሚባሉት ሀረጋት በጣም ይዘወተራሉ። ምንነታቸው የገባውም ያልገባውም በአስፈላጊነታቸው ከልቡ የሚያምነውም የማያምነውም ነው የሚደሰኩራቸው እንደምታውቀው። እና ነገር ግን አንድ እርምጃ ወደኋላ እንመለስና መጀመሪያ ከሌላ ከማናቸውም መለያ ወይም ደረጃ ጋር ሳይገናኝ ሰውን በሰውነቱ ብቻ ያለውን ልዕልና ያልተቀበለ ህዝብ ወይ ህብረተሰብ ሰብአዊ መብት ይገባዋል ይገባዋልስ ወይ የሚል ጥያቄ።
ይገባዋል ወይ ከሚለው እንጀምር። እኔ በጣም አንዱ ኢትዮጵያ ውስጥ በጣም ፈተና የሆነው ነገር የመብት ባለቤት ነኝ እኔ እንደ ሰው እቆጠራለሁ፣ በተፈጥሮ ያገኘሁት ሰብአዊ ጸጋ አለኝ፣ ከዛም ደግሞ የህግ ጥበቃም ተደርጎለታል ይሄ መብቴ። ስለዚህ ይሄን መብቴን አላስነካም የሚል ማህበረሰብ ሁሌ ለሌሎች ሰዎች መብት ይጨነቃል። የራሱን መብት አራግፎ የጣለ፣ መብቱን እስከፈለግከው ጥግ ሄደህ ስትገፋው የሚገፋልህ ሰው ለሌሎች ሰዎች መብት ግድ የለውም። ምክንያቱም የራሱን መብት አሳልፎ ወይ በጥቅም አሳልፎ የሚሰጥ አለ። አብዛኛው ደግሞ በፍርሃትም በለው በምንም በለው እስከፈለግከው ጥግ ማንም መጥቶ ቢገፋው የሁልጊዜ የስነ ልቦናችን ከሽሽት ጋር የተያያዘ ይሁን ምን ይሁን የ retreat strategy ነው የሚነድፈው እንጂ መብቱን ከሚነካበት ሰው ጋር confront አያደርግም። No፣ ይሄን አትንካ፣ ድንበር አልፈሃል፣ መብቴን መንካት አትችልም ብሎ አይጋፈጥም። ከዛ ይልቅ ኢትዮጵያ ውስጥ በጣም ለረጅም ጊዜ የምታዘበው ነገር አንዳንድ ሰዎች እኮ ቴዲ፣ ኢሰመጎ እየሰራው አስታውሳለሁ፣ መጥተው በቃ የደረሰባቸውን ሰቆቃ ይነግሩህ ይነግሩህ እና አብረህ አልቅሰህ ከዛ መጨረሻ በቃ እኮ ሰውየው ከዛ በኋላ ሞት ምንድን ነው ትላለህ። በቁሙ ገለውታል። እና በቃ ስሜን ሳትጠቅሱ ነው ይሄንን ሪፖርት የምታወጡት ይልሃል። እንዴት ነው ስምህን ሳንጠቅስ የምናወጣው? ኧረ ደግሞ የሆነ ነገር ከዚህ በኋላ ምን ሊያደርጉ ይችላሉ? ስለዚህ በፍርሃትም በጥቅምም በምንም መብቱን አራግፎ ለሌሎች ሰዎች፣ ቅድም ስለ ሊቃኖቹ ስናወራ እርገጡት እንደፈለጋችሁ ብሎ የሰጠ ሰው ስለሆነ ሌሎች ሰዎች መብት ሲጣስ excuse ነው የሚፈልገው ዝም ያለበትን ምክንያት። እና በሚገርም ሁኔታ ይሄ የግለሰቦች ላይ የምታየው ባህሪ አዲስ አበባ ለተወሰነ ጊዜ ቁጭ ብለህ ከሲቪክ ማህበራት ጋር ከተለያዩ ድርጅቶች ጋር ስትሰራ ስታየው institutional የሆነ ቅርጽ ይዟል። ለምሳሌ የሆነ መንግስት አንዲት ሴት፣ እንደውም እኔ ሁሌ በየስብሰባው ላይ ጠቅሰዋለሁ። አንዲት ህፃናት ልጆች ያዘለች እናት ፖሊስ በእርግጫ ይመታታል። ቦሌ መድኃኒዓለም አካባቢ ነው መሰለኝ። እና social media ላይ viral ሲሆን ወዲያው የመንግስት ሰዎች ወጥተው መናገር ሲጀምሩ immediately የ civic society ው ምናምን ሁሉ ሆ ማለት ይጀምራል። ከዛ የከፋ እና በተለይ በመንግስት የሚፈጸሙ ግፎችን ደግሞ እንዳላየ፣ እዛው ሴት ላይ የተፈጸመ ተመሳሳይ ግፍ በዛው በተመሳሳይ ቀን ተፈጽሟል ብለህ ብትነግረው እንዳላየ ጭራሽ ማንሳት አይፈልግም። እና ይሄ ችግር የሚገርምህ ከግለሰብ ወጥቶ ኢትዮጵያ ውስጥ የድርጅታዊ ባህሪ ይዟል። እና ሌሎች ሰዎች መብት እንዴ እኔ በጦርነቱ ምክንያት በጣም በሚሰቀጥጥ ሁኔታ ብዙ ሴቶች እየተደፈሩ ነው በወታደር፣ በመከላከያ ሰራዊት፣ በምናምን ስትል ጦርነት ላይ ታዲያ ይሄ ላይፈጸም ነው ወይ ምናምን ብሎ የሚከራከር ምሁር ካለ በቃ የውድቀታችን ማሳያ ነው ቴዲ።
እሱ ነው። አሁን እኔ እኮ ስለ ሰብአዊ ኢትዮጵያ ውስጥ ብዙ የተዘለሉ መልመጃዎች የሉም ወይ? መጀመሪያ ሰብአዊ መብት ምንድን ነው? ሰብአዊነት ምንድን ነው? ሰው ምንድን ነው ራሱ? ሰው or ምን አይነት
ሰው ከሚለው ነው መጀመሪያ፣ ከሰብአዊ መብት በፊት
really ሰው ምንድን ነው የሚለው ላይ ሳናወራ፣ ሳንግባባ፣ የሆነ አይነት አተያይ ሳንፈጥር ስለ ሰብአዊ መብት እያወራን ነው። እና ብዙ ጉዳይ ላይ እንደሱ ያለ የዘለልነው ነገር አለ። አንድ ሰው እንዴት እንዲህ ያስባል ይላል። ቆይ መጀመሪያ አስቧል ወይ ብለህ ጠይቅ።
እኔ አሁን የሚገጥመኝ ችግር አለ ቴዲ። ለምሳሌ በጣም የተማሩ፣ የሰብአዊ መብት ላይ የሚሰሩ፣ ህግ ብዙ ያጠኑ፣ አንዳንዶቹ እንደውም human rights ላይ specialize ያደረጉ ሄደው ማስተርሳቸው ምናምን ሰርተው ግን የሆነ እነሱ መንደር አንድ ሰው እንደው በቃ ጣቱ ተቆረጠ ሲባል ሰማይ እስኪቀደድ እንደው በቃ የዓለም ሁሉ የሰብአዊ መብት እንትን ሰማይ የተደፋ አድርገው ይጮሁና የነሱ መንደር የሆነ ሰው የሆነ ነገር ሲያደርግ ወይም ደግሞ ድርጊቱ የተፈጸመው እነሱ መንደር ላይ ሆኖ በሌላ ሰው የተፈጸመ መሆኑን ሲያውቁ ለሳምንታት እንደው ስልካቸውን ሁሉ ላይመልሱልህ ይችላል። እና ይሄ የሚያሳየህ ከምሁር አንስተህ እስከ እንደው እንትን እስከምትለው ድረስ፣ መናገር እስከሚችለው ሰው ድረስ ሰውነትን በመጀመሪያ እንዴት ነው የተረዳ ነው የሚለው አየህ፣ ይሄ ነው። ይሄ ሰው ሰውነትን የተረዳ ሰው ከሆነ X ይበደል፣ Y ይበደል፣ በዳዩ ማንም ይሁን ግፍን ነው የምትጠየፈው። እኛ ግፍን አይደለም የምንጠየፈው፣ ግፉን define እናደርገዋለን። መጀመሪያ አድራጊው ማን ነው፣ ማን ላይ ነው የተደረገው? ልክ የጠቅላይ ሚኒስትሩ እንደሚያደርገው ይወጣና ይሄን ያህል ኦሮሞ፣ ይሄን ያህል አማራ ነው እንትን ያደረገው ምናምን፣ ምን ታጋንናላችሁ? ሌላውም ሀገር እኮ ሰው ይሞታል ምናምን እያሉ አዎ፣ የህግ የበላይነት እኮ አገሪቷ ብዙ ተግዳሮት አለባት፣ የውጭ ኃይል ምናምን ይሉሃል እና እንትን አላረግነውም።
አታዳንቁ ምናምን።
ስለዚህ ከሰውነት ነው የምንጀምረው። የሰውነት ልክ የቱ ጋ ነው? እሱን define ካረክ በኋላ በዛ ልክ ያስቀመጥከው ሰው የመብት ባለቤት እንደሆነ፣ ከየትም ይምጣ ምንጩ ማንም ይሁን እሱን አስረግጠህ መሄድ የምትችል ማህበረሰብ ስትሆን ያኔ የሌሎች ሰዎች የራስህ መብት ይቆረቁራል፣ የሌሎችም ሰዎች መብት ግድ ይልሃል። እዛ ላይ አልደረስንም እና ይሄ ቀበልኛው አስተሳሰቡ ምኑ በጣም የተዘበራረቀ የሆነ እንትን ውስጥ ገብተናል እንደ ማህበረሰብ።
ይገባዋል ያልኩት ቅድም okay፣ ሌላው ሲጠቃ ዝም በማለት ብቻ ሳይሆን እንዴ ይበለው ብሎ የሚያጨበጭብ ሰው ተመልሶ እንደ ሰብአዊ መብት የሌላ ሰው መብት እንዲሆን ያልፈቀደውን ነገር claim ማድረግ ይችላል ወይ እንደማለትም ነበር እሱ ላይ።
አዎ፣ እሱ በጣም ለእኔ አሁን እንደ ሰብአዊ መብት ተሟጋች እኔ የሰብአዊ መብት ጥሰት የሚፈጽሙ የነበሩ ሰዎች እስር ቤት ገብተው መጉላላት ደረሰባቸው ሲባል የመጀመሪያው ሰው ነኝ፣ እጮሃለሁ። አቶ በረከት እስር ቤት ውስጥ መጉላላት ደረሰባቸው ሲባል ጻፍኩኝ። ይህ ልክ አይደለም። ያጠፋው ጥፋት ካለ በህግ አግባብ ለአንድ እስረኛ የተቀመጠው መብት፣ ለአንድ በእስር ላይ ላለ ሰው ህገ መንግስቱ ያስቀመጠው መብት ተጠብቆ ጠይቁት። ለምን እንኳን በረከት አይደለም፣ ለምን ቢንላደን አይሆንም? ለስንት ሰው መጥፋት ምክንያት ነው የሚባል ሰው ወይ ሌላ በጣም የመጨረሻ አውሬም ሰው በለው። ትልቁ ችግር እሱ ነው። እኔ አሁን እንደ ሰብአዊ መብት ተሟጋች እነዚህ ሰዎች ችግር ቢገጥማቸው ትላንት ግደሉ፣ እሰሩ ምናምን የሚለው ሰውዬ በሆነ ምክንያት ሰብአዊ መብቱ ቢጣስ አይ መብቱን አትጣሱ፣ ግን በህግ አግባብ ጠይቁት ልል እችላለሁ። ሌላው ሰው ግን ይበለው ቢል ብዙም አይገርመኝም። ምክንያቱም እሱ የቀደደው ቱቦ ነው። በሌላ ሰው ግፍ ሲሳለቅ፣ ሲቀልድ፣ በሏቸው ሲል፣ ስም ሲያወጣ እና ደግሞ ተዉ ስትል አብሮ ይጨፈጭፍሃል። እኔ ጁንታ ተብያለው፣ ሽኔ ተብያለው፣ ምን ፋኖ የፈለጉትን ስም ይሰጠዋል። እና ምንድነው silent ጸጥ በል ነው አላማው፣ ዝም በል አፍህን ዝጋ ነው። እና እነዛው ሰዎች ግን ችግር ሲገጥሟቸው ደግሞ እጮሃለሁ። ያው እንደ ሰብአዊ መብት ተሟጋች ዝም ልል አልችልም።
ትክክል ነው። እሱ በጣም ትክክል ነው። እሱ ከመርህ ከሰብአዊ መብት ጽንሰ ሀሳብ በመነጨ ያ መደረግ አለበት። በእርግጥም ምክንያቱም የሰብአዊ መብት ጥሰትን በሌላ ሰብአዊ መብት ጥሰት ማስተካከል ስለማይቻል፣ ከዚሁ ጉዳይ ከመውጣታችን በፊት የዜግነት ፖለቲካን በተመለከተ የሚሰሩ ሰዎችንም የምጠይቃቸው ይሄንን ነው። እኔ ብዙ ጊዜ ዜጋ እስቲ መጀመሪያ ፍጠሩ ማለት ዜጋው ቅድም የጠቀስከው በጣም ጠቃሚ ነጥብ አለ። ይሄ እንደው ይሄን ያህልስ አልዋረድም የሚል ወይም ይሄ ይገባኛል የሚል ሲሆን ነው citizenry ተፈጠረ የምንለው አይደል? Civic duty ውንም የሚያውቅ፣ ሲቪክ መብቱንም የሚያውቅ ሲሆን ዜጋ ኖረ እንላለን። ዜጋ እንትኑ ዜጋ በዚህ አሁን ቀደም ሲል ባነሳነው ብየና መሰረት መኖሩ በሀገሪቱ በአመርቂ ሁኔታ ባልተረጋገጠበት ፖለቲካው እንዴት ሊሰራ ይችላል የሚል ጥያቄም ጠይቃለሁ ብዙ ጊዜ። እሱም አካባቢ ያለ ችግር መሰለኝ።
I think እሱ ጥሩ ጥያቄ ነው። ትልቁም ነገር እሱ ነው። አየህ፣ ዜግነትህ እኮ ከታወቀ የሀገር ባለቤት ሆነሃል ማለት ነው። ዜግነትህ ከታወቀ የስልጣን ባለቤት ሆነሃል ማለት ነው። ስለዚህ አንዱ ግፍን የሚያጸናው ነገር ሰዎችን የመጀመሪያው ዜግነታቸውን መግፈፍ ነው። ዝም ብለህ በፓስፖርት በመታወቂያ ዜጋ ሊሆን ይችላል፣ ግን የሀገሩ ባለቤት አይደለም። በሀገሩ ዕጣ ፈንታ ላይ የመወሰን ቅንጣት ታክል ስልጣን የለውም። የስልጣን ባለቤትም አይሆንም፣ የሀገሩም ባለቤት አይሆንም። ልክ እኔ ሁሌ በንጽጽር ልክ አይሆንም ንጽጽሩ፣ ግን ደጋግሜ ስለምጠቀመው ነው የምጠቅሰው። በቅኝ ግዛት ስርዓት ውስጥ በቅኝ የተገዙ ህዝቦች በዛ ወቅት የሀገራቸውም የመሬቱም የስልጣኑም ባለቤት አልነበሩም። ሀገራቸው በሌላ ሰው እጅ የተያዘ። እኛ ሀገር የካድሬዎች ቅኝ ግዢ ነው ያለው። ስለዚህ አንድ የቀበሌ ካድሬ፣ አንድ የመንግስት ደህንነት፣ አንድ የመንግስት ሚኒስተር ከሚሊዮን ህዝቦች በላይ ክብር አለው፣ ቦታ አለው፣ ስልጣን አለው። የተናገረው ይፈጸማል። የፈለገውን ማድረግ ይችላል በሚሊዮን ህዝቦች እጣ ፈንታ። That's አሁን አብይ አህመድ እያደረገ ያለው ከ135 ሚሊዮን ህዝብ አብይ አህመድ በሁሉም ሰው እጣ ፈንታ በህልምህ ላይ ሁሉ ይሄንን አልም ይሄን አታልም እስከ ማለት የሚያደርስ ስልጣን ያለው በሚመስል ሁኔታ ይፈርድብሃል። ስለዚህ በእነሱ ቅኝ ስር ያለ ህዝብ ነው እና ስልጣን የለውም። ስለዚህ እንዲህ አይነት እኔ ትግሉ መሆን ያለበት መጀመሪያ ሰውነቴን ይከበርልኝ፣ ሰብአዊ መብቶቼ ይከበሩልኝ፣ እንደ ሰው ልቆጠር የመጀመሪያው step ነው። ሁለተኛው step ደግሞ ሰውነቴን ካወቃችሁ በኋላ የሀገር ባለቤት መሆኔን citizen መሆኔን ይታወቅልኝ የሚለው ከፖለቲካዎቹ ትግሎች ሁሉ የሚቀድመው እሱ ነው። ከዛ በኋላ ነው ፖለቲካ የምታካሂደው። የፖለቲካ የጠራ የፖለቲካ እንትን የምታደርገው። ሌላው ዓለም ላይ ሰዎች በሰውነታቸው ይከበራሉ። ከዛ ደግሞ የዛ ሀገር ዜጋ በመሆናቸው ሉዓላዊ የሆነ ስልጣን አላቸው። እያንዳንዱ individuals sovereign የሆነ እንትን Existence አለው።
Existence አለው።
እኛ ያ sovereign የሆነ existence individually ም አይደለም ተሰብስበህም ልታመጣው አልቻልክም። ስለዚህ ለዛ ነው ፖለቲካውን ፈቅ የማይለው። ለዛ ነው ሁሌ ኮሳሳ ሆነህ እውቀትም አቅምም የሌላቸው ግለሰቦች መሳሪያ ብቻ ይዘው የፈለጉትን ማድረግ የሚችሉት። አራግፈን ትተንላቸዋል እንደፈለጉ እንዲረጋግጡ። ሰብአዊ ክብራችንንም አዋርደናል፣ ዜግነታችንንም አሳልፈን ሰጥተናል፣ ሀገር አሳልፈን ሰጥተናል፣ ሊኖረን የሚገባውንም የህዝብ ስልጣን ባለቤትነትንም አሳልፈን ሰጥተናል። እነሱ እንደፈለገ ሜዳውን ሙሉውን ይዘውታል። ስለዚህ እንዳልከው ኢትዮጵያ ውስጥ ትክክለኛ የሆነ የፖለቲካ ስርዓት ለመዘርጋትም ይሁን ፖለቲካ ለመስራት ሰው መሆን ዜጋ መሆን ይቀድማል እና እነሱን ነው እኔ ትግሉ ነው እዛ ላይ ነው ማተኮር ያለበት ነው። ወደ disobedience ነው መጀመሪያ የ civil disobedience መጀመር አለብን የምለው እነዚህን ለማምጣት ነው።
እንግዲህ የተወደዳችሁ አብራችሁን ስላላችሁ እናመሰግናለን። Like አድርጉ፣ subscribe አድርጉ። አብራችሁን ስላላችሁ ደስ እያለን የት ሆናችሁ እንደምትከታተሉንም ጻፉልን። እንደው አንድ ሰሞኑን እየወጡ ያሉ ሪፖርቶች በሰብአዊ መብት ጉዳይ ያሉ እንቅስቃሴዎች አሉ ከብልጽግናው አገዛዝ ጋር በተገናኘ እና አንድ ነገር ማንሳት ፈለግኩ ወደ እነዛ ዝርዝር ጉዳዮች ከመሄዳችን በፊት። አሁን ባለው የኢትዮጵያ quote unquote political discourse ውስጥ የሰብአዊ መብት ተሟጋቾች እስር፣ የፖለቲከኞች፣ የጋዜጠኞች እስር ዜና ራሱ የመሆን አቅም እያጣ ይመስላል እና እነኚህን በጣም ትልልቅ ጉዳዮች በራሳቸው ትልልቅ የነበሩ እና ከዚህም በፊት በኢትዮጵያ ፖለቲካ ውስጥም ትልቅ ስፍራ የነበራቸው የሚባሉ ቢያንስ በ rhetoric ደረጃ ትልቅ ስፍራ የነበራቸው ጉዳዮች ከአደባባዩ የፊት shelf ላይ እየተነሱ ወደኋላ እየተገፉ ያሉ ይመስላል እና በ assertion ኑ ከተስማማ ለምን ይሄ ተከሰተ ትላለህ? ምን ታያለህ እዛ አካባቢ?
በ assertion ኑ እስማማለሁ። ግን የሆነበት ምክንያት ምንድን ነው? ከቅርብ ጊዜ ወዲህ በተለይ ከትግራይ ጦርነት መፈንዳት በኋላ አንዱ የአብይ አስተዳደር የጀመረው ትልቅ ነገር ምንድን ነው? መልእክተኛውን መግደል ነው። ይሄ kill the messenger። ከዛ በኋላ ምንም ወደ እነዚህ ችግር ወዳለባቸው አካባቢዎች ጋዜጠኛ ድርሽ እንዳይል፣ ከሄደም መረጃ እንዳያወጣ፣ የሰብአዊ መብት ድርጅቶች ወደ እነዚህ አካባቢዎች ሄደው ስራ እንዳይሰሩ፣ እንዳያጣሩ፣ ካጣሩም መግለጫ እንዳያወጡ፣ የግድ እናወጣለን ብለው የቀጠሉትን እንደምታስታውሰው ያለፈው January ጥር አካባቢ ወደ አምስት ድርጅቶች ለማስፈራሪያ ለመቀጣጫ እንዲሆን ለአንድ ለ3 ወር እንደዚህ suspend ተደርገው ነበረ። እኔ የምመራውንም ድርጅት። እና ስንከፈት ራሱ ድርጅቶቹ ሲከፈቱ እንደ ቅድመ ሁኔታ የተነገረን ነገር አርፋችሁ ተቀመጡ፣ ድምፃችሁን አጥፉ፣ ይሄ የሰብአዊ መብት ችግር አለ እያላችሁ ሪፖርት እያወጣችሁ መንግስትን እያሳጣችሁ በዓለም አቀፍ ደረጃ ጫና የምታመጡት እናንተ ናችሁ። ስለዚህ አቁሙ። እንደውም አንዳንዱ እንትን መግለጫችሁንስ ለምንድነው በእንግሊዝኛ የምትጽፉት? አላማው ለዓለም ማሳጣት ነው። ልክ ኤምባሲዎቹ አስተርጓሚ እንደሌላቸው ማን እንደዛ እንዴት የመረዳት ችግራቸውንም ነው የማየው። እና መግለጫ ራሱ በእንግሊዝኛ የምታወጡት በዚህ ምክንያት ነው። ስለዚህ መግለጫ እንዳታወጡ የሚል ግልጽ እንትን አለ። የሰብአዊ መብት ኮሚሽኑ ላይ ራሱ እየተደረገ ያለው ለውጥ አንዱ ዓላማ አገሪቷ ውስጥ የሚፈጸሙትን የሰብአዊ መብት ጥሰቶች ማደፋፈን ነው። እና የሚገርምህ በቅርብ ጊዜ በግጭት ወቅት የተፈጸሙ ጾታዊ ጥቃቶች ሄደው ያጣሩ መረጃ የሰበሰቡ ጋዜጠኞች፣ ሚዲያዎች እየተፈለጉ፣ በተለይ ከዚህ ከኢቢኤስ አንዲት ብርቱካን የምትባል ልጅ የእሷ case በጣም በዛ እንትን መንግስት ሁሉ የመንግስት ኃይሎች ትምህርት ሚኒስቴሩ ሳይቀሩ የተረባረበበት case ከወጣ በኋላ ለተወሰኑ ሚዲያዎች፣ በተለይ ግጭት አካባቢ የሄዱ ሚዲያዎችም ይሁኑ ማንም በምንም መንገድ ጾታዊ ጥቃቶችን፣ በተለይ ግጭት አካባቢ የተፈጸሙ ጾታዊ ጥቃቶችን በየትኛውም coverage ሪፖርት እንዳታደርጉ፣ ሚዲያ ላይ እንዳይወጣ ነው የተባለው። የሰሩ ጋዜጠኞች ሁሉ እየተሳደዱ ማስጠንቀቂያ የተሰጣቸው አሉ። አንድ ሪፖርት ቢወጣ ማንም ድርጊቱን፣ እንደውም ለአንዳንዶቹ የተባሉት ድርጊቱን የሌላ ሀገር፣ የጎረቤት ሀገር ሻዕቢያ ወይ የሌላ የሱዳን ወታደር እንኳን ፈጽሞት ቢሆን ኢትዮጵያ ምድር ላይ ሪፖርት እንዳታደርጉ፣ ዞሮ ዞሮ መከላከያ ፈጸመው ተብሎ ነው የምንነቀፈው። ስለዚህ ተብሎ ወደ ሰባት ስምንት ጋዜጠኞች እየተጠሩ ሚዲያ house ኣቸው ድረስ ደህንነቶች እየሄዱ ማስጠንቀቂያ ሰጥተዋቸዋል። ለሰብአዊ መብት ድርጅቶች ማስጠንቀቂያ ተሰጥቷል። ስለዚህ አንዱ ስርዓቱ እንደ ስልት የወሰደው ነገር ማዳፈን ነው። ትልቁ ችግር ምንድን ነው? ሌሎቹ የሰብአዊ መብት ድርጅቶች ሀገር ውስጥ access የላቸውም፣ መግባት አይችሉም። Remotely ነው መስራት የሚችሉት። እንደ እነ Human Rights Watch፣ አምነስቲ ያገኙትን መረጃ በርቀት ሊያወጡ ይችላሉ። ሀገር ውስጥ ያሉ ድርጅቶች ግን including የ Human Rights ኮሚሽኑ እንደ በፊቱ እንደው ከዛሬ ዓመትም 2 ዓመትም በፊት እንደነበረው ቶሎ ቶሎ መግለጫ የሚወጣበት እድል እየመነመነ ነው ያለው። ለምሳሌ የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉን ከወሰድክ ቶሎ ቶሎ መግለጫ ያወጣ ነበር፣ ግን አሁን እንደ ወትሮ መግለጫ አያወጣም። ያ ማለት ሰብአዊ መብት ጥሰት ሀገሪቷ ውስጥ የለም ማለት አይደለም። በብዙ እጥፍ ተባብሶ ቀጥሏል። ግን አላማው ከሀገር ውስጥ መረጃው ካልወጣ international community ጋር አይደርስም። ስለዚህ የሀገር ውስጥ መረጃ የሚያወጡትን አካላት target እናርግ ነው። እኛም በግል፣ እኔ ራሴ በግልም ጭምር ለአመት ከአመት በላይ ክትትልም ነበረ፣ ምንም ነበር። ጫናዎቹ የመጡት ከዓለም አቀፍ ማህበረሰቡ ጋር እየተገናኙ፣ የተባበሩት መንግስታት ጄኔቫ እየሄዱ፣ የአፍሪካ ኮሚሽን እየሄደ ለምዕራባውያኖቹም ለዓለምም የአገሪቷን እንትን የሚያሳጣው አንዱ እሱ ነው ተብሎ ሌሎችም እንደዚሁ። የሚገርምህ እኮ ጄኔቫ Human Rights Council ለስብሰባ ሄደው ስብሰባ ላይ ተገኝተው አገሪቱ ውስጥ ስላለው የሰብአዊ መብት ጥሰት ሁኔታ ተናግረው እንዳይመለሱ የተደረጉ ሰዎች አሉ። እንዳትመጡ የተባሉ፣ የተመለሱትን ኤርፖርት ላይ አስቁመው አንድ ለየት ያለ ክፍል ውስጥ ወስደው አስፈራርተው ሁለተኛ እንደዚህ አይነት international ስብሰባ ላይ ብትገኙ ብለው ያስፈራሯቸው የድርጅት መሪዎች ሁሉ አሉ። እና የስርዓቱ እየተረባረበ ነው። መረጃ ልክ እኮ የአቶ በቲ ግድያ ሰብአዊ መብት ኮሚሽኑ አጣርቶ ምን ብሎ ከጨረሰ በኋላ ይኸው አሁን ስንት ዓመት ሆነው ሪፖርቱ ተዳፍኖ እንዳይወጣ ተደርጓል። በቃ።
ይሄ እኮ አሁን ከዚህ በፊት አገዛዙ በተደጋጋሚ አስገድዶ መድፈርን weaponize በማድረግ ወይ በመሳሪያነት በመጠቀም በተለያዩ የሰብአዊ መብት ተሟጋች ድርጅቶችም በተባበሩት መንግስታት በሰብአዊ ጉዳዮች አስተባባሪ ቢሮ በወጡ ሪፖርቶቹ ላይ በተለያየ ቦታ ተጠቅሶ ተመልክተናል። ከዛ ሁሉ በላይ ራሱ ሰውየው በፓርላማ ሴቶች እኮ በወንድ ነው የተደፈሩት ብሎ ምን ቅድም እንዳልነው አይነት ምን ታካብዳላችሁና መደፈር ብርቅ ነው ወይ አይነት ነገር በማለቱ ነው weaponize አድርገው የምንለው። አሁን ግን በጉዳዩ ላይ ምንም እንዳይነገር ሲል በቃ ከወንጀልነትስ ሽሮታል ማለት አይቻልም ወይ really?
አዎ፣ almost ምንድን ነው ያደረጉት? Not only that፣ አሁን ስላነሳኸው ነው። ለምሳሌ በተባበሩት መንግስታት የሰብአዊ መብት ኮሚሽን የተመደበ የኢክሪ አጣሪ independent የሆነው መርማሪው ቡድን ልክ ኢትዮጵያ ለስራ ሲገቡ ከአዲስ አበባ እንዳይወጡ ነው የተደረጉት። ከማንም ጋር እንዳይገናኙ ነው ያደረጓቸው። እኔ አጣሪውን ኮሚሽነሮቹን መጀመሪያ ጄኔቫ ላይ በአካል ቢያንስ እንደዚህ አንድ 2 ሰዓት የወሰደ meeting አንድ room ውስጥ አድርገናል፣ እዛው UN ውስጥ ከመሄዳቸው በፊት። ከተመለሱም በኋላ ከነሱ ጋር meeting አድርገናል። አዲስ አበባ ሄደው አላሰራ ስላሏቸው መቀመጫቸውን ራሱ ኡጋንዳ አድርገው ነበር የሚሰሩት። ኡጋንዳ አድርገው ነበረ የምስክርነት ቃል ይቀበሉ የነበረው፣ ምርመራ ያደርጉ የነበሩት። ከዛ mandate ኣቸው ሲያልቅ ራሱ ሊታደስ ሲል የነበረው የፖለቲካ እንትን ጩኸትና ርብርብ ምንድን ነው? አብይ ያው እንግዲህ የህግ አማካሪዎችም እነ ጌዲዮንን አይነት ሰዎች አጠገቡ ስላሉ ምንድን ነው ያደረገው? Immediately ያችን የፕሪቶሪያ ስምምነት ላይ የ transitional justice የሽግግር ፍትህ ማካሄድ የምትለዋን ሀሳብ ወዲያው መዘው አመጡና ምክንያቱም የዚህ የኢክሪን የመርማሪውን ቡድን mandate እንዲሰጠው ከመጀመሪያውም ሀሳቡን ያቀረበው የአውሮፓ ዩኒየን ነው። ስለዚህ ለአውሮፓ ዩኒየን ሰዎች ምንድን ነው ያሏቸው? እኛ መርማሪ አታስገቡብን፣ international የሆነ ሌላ አጣሪ ኃይል አንፈልግም፣ የተፈጸመውን ወንጀል እኛ ራሳችን እናጣራለን፣ ግን በ transitional justice process ውስጥ እንዲያልፍ ይሄ ጉዳይ እድል ስጡን ሲሏቸው ያው የፈረንጆቹ ነገር እየተጠራጠሩም benefit of the doubt እድሉን ሰጥተው ለሁለተኛ ጊዜ mandate ኡ እንዲታደስ ይደረግ የነበረውን ጥረት የአውሮፓ ዩኒየን በራሳቸው ፍቃድ withdraw አድርጉ። ይሄንን እና አብይ ያደረጉት እሺ ካሉን transitional justice እናካሄዳለን በሚል ዝም ብለን ህግ እየነደፍን ምን እያልን process ኡን እናዘግየውና የመርማሪ አካል ወደ ሀገሪቷ እንዳይገባ እንከላከል ነበረ ትልቁ እንትን፣ ተሳክቶላቸዋል። እና እነዚህ ወንጀሎች አሁን ያልከው ይሄ የጾታ ጥቃትን weaponize የማድረግ ምናምን ነገር በተወሰነ ደረጃ document ተደርገዋል። ግን ትልቁ ርብርባቸው በቆየ ቁጥር መረጃ የማጥፋት እድል ይኖረናል የሚል እንትን ስላለ ይሄ አገር ውስጥ ያለውም የሰብአዊ መብት ድርጅትም ሚዲያውም እንዳይዘግበው የዓለም አቀፍ ማህበረሰቡ ለጊዜው ተወት ያደረገውን ነገር ይቆሰቁሱብናል። የዓለም አቀፍ ማህበረሰቡ ደግሞ okay transitional justice ካላችሁ victim ተኮር ይሁን እና accountability፣ criminal accountability መኖር አለበት። Mainly ደግሞ የዚህ የ gender based violence in conflict እንትን ዋና issue መሆን አለበት ሲሏቸው እሱንም አሁን የ transitional justice እንትኑን ከአንድ ዓመት ወርክሾፕ የአዲስ አበባ የሆቴሎች ግርግር በኋላ አሁን ከርዕስ እያደበዘዙት ነው ያሉት። እና በቀደም የ42 ሀገራት ያወጡትን መግለጫ ካየህ የ transitional justice process ኡንም የት አደረሳችሁት የሚል ጥያቄ ያነሱት ለዛ ነው። እና ትልቁ ነገር እየተረባረቡ፣ ትልቁ ነገር ወንጀል ድበቃ፣ የማይደበቅን ነገር ለመደበቅ እየተጋጋጡ ነው ያሉት።
ለመደበቅ እየሞከሩ ነው፣ በኦሮሚያና አማራ ክልል ውስጥ ይሄ የጾታዊ ጥቃት ነገር በጣም ያን ያህል አለመዘገቡ ምክንያቱም ይሄ ስርዓቱ እየሰራ ያለው በጣም ከባድ አፈና ካልሆነ በስተቀር ጥቃቶቹ እየተፈጸሙ መቀጠላቸውን በአንድም በሌላ መንገድ በተለያየ መንገድ እየደረሰን ነው። በነገራችን ላይ መረጃዎቹ እናገኛቸዋለን። ሰለባዎቹም በተለያየ መንገድ ይናገራሉ። የዜና አውታሮችን በጣም አልፎ አልፎም ቢሆን ከውጭ ያሉት ቢያንስ ይዘግቡታል ነገሩን። ግን በጦርነቱ ወቅት፣ በትግራይ ጦርነት ወቅት የነበረውን ያክል ሽፋን እየተሰጠው አይደለም፣ ማለት ጉዳይ እየተደረገ አይደለም። እንደውም አሁን
እሱ ላይ አንድ ምሳሌ ልሰጥህ እችላለሁ። ለግለሰቦቹ ደህንነት ስል specific ቦታውን አልጠቅስም፣ ግን አማራ ክልል በክልሉ ልዩ ኃይል በግጭቱ ወቅት በክልሉ ልዩ ኃይል የጾታዊ ጥቃት የተፈጸመባቸው ሴቶች ያሉበት መንደር ላይ ጥናት ያደረገ አንድ ድርጅት በጣም በርካታ ሴቶች የመደፈር ጥቃት ደርሶባቸው የተፈጸመባቸው ደግሞ በመከላከያ ሰራዊትና በክልሉ ልዩ ኃይል ነው፣ እዛው አማራ ክልል ውስጥ። እነዚህን ሴቶች ሰብስበው መረጃ ሰንደው፣ የህግ ባለሙያዎች ናቸው፣ ቦታው ላይ ላለው የመንግስት ባለስልጣናት ለክልሉ እዚህ ቦታ ያሉ ልዩ ኃይሎች እና መከላከያዎች ይሄን ጥቃት ፈጽመዋል፣ ይሄን ያህል ሴቶች ጾታዊ መደፈር ጥቃት ደርሶባቸዋል በደቦ፣ ይሄን ነገር ልንከስ እንፈልጋለን፣ ተባበሩን እና እነዚህ ሰዎች መቀጣት አለባቸው ሲሏቸው ይሄ መልስ የተሰጣቸው ሰዎች፣ እኔ በአጋጣሚ ስልጠና እየሰጠው ነበረ አንድ ትልቅ ወርክሾፕ እንትን ላይ፣ የጾታዊ ጥቃት በግጭት የተፈጸሙ ጾታዊ ጥቃቶች እንዴት ነው የሚመረመሩት የሚለውን ከ UN መነሻ እንትን አድርጌ እሱን እንትን እያደረኩ እያለቀሱ ነው የነገሩኝ። የሚገርምህ አዳራሹ በእንባ እንትን ብሎ ምንድን ነው ያሉት? ይዘን ስንሄድ ለአገር ክብር ብሎ የሚዋጋን ልዩ ኃይላችንን ሴት ደፈረ ብላችሁ ስሙን ልታጥፉት ነው ወይ? አርፋችሁ ተቀመጡ፣ ይህን ጉዳይ ድጋሚ እንዳታነሱ ብለው አስፈራርተው አስጠንቅቀው አባረሩን ብለው ራሳቸው፣ እኔ ወሬ ከወሬ ወሬም አይደለም የሰማሁት፣ ቀጥታ ይሄ ነገር የተፈጸመባቸው ሰዎች እያለቀሱ ነው የነገሩ። ስለዚህ ትግራይ ላይም የተፈጸመውን እንትን በ joint ሪፖርቱ የሰብአዊ መብት ኮሚሽኑና UN ሊያውም በጣም የተወሰነ ቦታ ላይ በተደረገ ምርመራ ሁሉም በግጭት ውስጥ የተሳተፉ አካላት መከላከያን ጨምሮ፣ የኤርትራን ሰራዊት ጨምሮ፣ ልዩ ኃይሎቹን ጨምሮ በእንደዚህ አይነት ጾታዊ ጥቃት በተፈጸሙት ከባድ ወንጀሎች ውስጥ ቀጥተኛ ተሳትፎ አላቸው ይላል። ያ ማለት እንግዲህ በጦርነቱ ወቅት በሏቸው እያለ ምክር ቤት ቅድም እንደጠቀስከው ሁሉ መጥፎ ምሳሌ እየሰጠ ጦሩን ሁሉ ይመራ የነበረው ከጠቅላይ ሚኒስትሩ አንስተህ ከፍተኛ የጦር አዛዦች ትክክለኛ ፍትህ ቀን ሲመጣ accountable ናቸው። ስለዚህ አሁን አየህ እንዲህ አይነት የተጠያቂነቱ ነገር ርዕስ ሆኖ እንዲወጣ ስለማይፈለግ የሰብአዊ መብት ድርጅቶች አፋቸውን እንዲዘጉ፣ ሚዲያዎች መረጃ እንዳያወጡ፣ አሁን ቅድም እንዳልኩ የህግ ባለሙያዎች case file እንዳያደርጉ፣ አንድ የማውቀው ድርጅት እንደዚህ አይነት በ group የተፈጸሙ በግጭቱ ወቅት የተፈጸሙ በደሎችን ጥቃቶችን ሰብስቦ የክስ ሊያቀርብ ሲል አርፈህ ተቀመጥ፣ ጉዳዩ በሽግግር ፍትህ ይታያል ተብለሃል፣ እንዲህ ያለ ክስ ምናምን መመስረት አትችሉም፣ አርፋችሁ ተቀመጡ ነው ያሏቸው።
የሚገርም ነው። እንግዲህ በዚህ ልክ ጥረት ቢያደርግም አገዛዙ፣ ማለት መረጃ ቢደብቅም፣ ሪፖርቶች እንዳይካሄዱ ወይ የተባበሩት መንግስታት አጣሪው ኮሚሽን mandate እንዳይራዘም ቢያደርግም፣ ልዩ ልዩ ነገሮች ቢፈጽምም፣ ዓለም ግን ስለ ጉዳዮቹ በበቂ መጠንም ባይሆን አሁን አሁን በተለይ እየተናገረ ይመስላል። ከየአቅጣጫው እውነታው እየፈነዳ ያለ ይመስላል። እና እስኪ የሆኑትን ነገሮች በየራሳቸው እንያቸው ብዬ ነው። አንደኛ ቅድም ጠቀስ ያረከው ይሄ በ42 ሀገራት ለተባበሩት መንግስታት የቀረበው ክስ አለ። ሁለተኛ ደግሞ የዚህ የአሜሪካ መንግስት የእቀባ የማራዘም የባይደንን ፖሊሲ መቀጠል አለ። ሶስተኛ ዛሬ የወጣው የሰብአዊ መብት የ Human Rights Watch ሪፖርት አለ የጋዜጠኞች እስርን በተመለከተ። ሌሎችም እንደዚሁ እየወጡ ነው። አገዛዙ ዓለም በበጎ ነው የሚመለከተኝ፣ ዲፕሎማሲያዊ ግንኙነቴ በጣም ጠብቋል፣ መከላከያችን እኮ በጣም የተደነቀ ነው፣ በሁሉም የሚፈለግ ነው ወዘተረፈ ይላል እና በኢኮኖሚውም በውትድርናውም በደህንነቱም ያጭበረብራል። የአሁን ትኩረታችን ሰብአዊ መብት ስለሆነ በሰብአዊ መብት ጉዳይ ይህን ሁሉ ጥረት አድርጎም አገዛዙን አስመልክቶ እነኚህ ቀደም ሲል የጠቃቀስናቸው ሪፖርቶችና መኮነኖች ስለ አገዛዙ ያለውን ዓለም አቀፋዊ መረዳት በተመለከተ ምንድን ነው የሚሉት? አንተ በተለይ ስታገኛቸው ዲፕሎማቶቹንም የሰብአዊ መብት ጉዳይ ላይ የሚሰሩ ትልልቅ expert ኦቹንም ስታገኝ ምንድን ነው ያላቸው really መረዳት ስለ አገዛዙ ይህንን በተመለከተ?
Thank you ቴዲ። እኔ ከሀገር ከመውጣቴም በፊት almost ከአብዛኛዎቹ በተለይ ከአውሮፓና የአሜሪካ አምባሳደሩን ጨምሮ በየኤምባሲው ካሉ ዲፕሎማቶች ጋር በአካል፣ አንዳንዱ የ closed door meeting፣ በቃ የተወሰንን ሁለት ሶስት ሰዎች ሆነን ከአምባሳደሮቹም ጋር ምናምን serious የሆነ discussion ኖች ነበሩ እና የመረጃ ችግር የለባቸውም። የ information gap የለም። በየክልሉ የሚፈጸሙ፣ በኦሮሚያም፣ በአማራም፣ በትግራይ ስለሚፈጸሙት ነገሮች ዝርዝር መረጃ ከሰብአዊ መብት ድርጅቶችም ይሄ necessarily ከሚወጡ ሪፖርቶች ብቻ ሳይሆን ውስጥ ለውስጥ ባሉ briefing እና alert ኦች መረጃ አላቸው። የመረጃ gap የለም። ትልቁ ችግር የነበረው፣ እኔም እንደ ሰብአዊ መብት ተሟጋች ይገጥመኝ የነበረው ችግር፣ ለምንድን ነው act የማታደርጉት? ለምንድነው ድምፅ የማታሰሙት? ብዙዎቹ አምባሳደሮች challenge አድርጌያቸዋለሁ። በቀጥታ confront ነው ያደረግናቸው። ምን እንደምጠብቁት? እና አንዱ የአብይ ማጭበርበሪያ የነበረው የዚህ የፕሪቶሪያውን ስምምነት ለማስፈጸም ዝግጅት እያደረገ መጀመሪያ ላይ ልክ ግጭቱ ከፕሪቶሪያው ስምምነት ቀደም ብሎ የሆነ የ ministerial task force ምናምን ምናምን ብለው ወንጀሎቹን አጣርተን እርምጃ እንወስዳለን፣ ከመከላከያ ሰራዊትም ከምንም ጥፋት ያጠፉት ላይ እርምጃ እንወስዳለን፣ ታገሱን ተብሎ ዙሪያቸውን ሁሌ ያው ምሁራኖች አሉ ይህን ጨዋታ የሚጫወቱላቸው፣ including ጌዲዮን፣ ጥሩ ፖሊሲ draft አድርገው አንድ የ consultation meeting ተካሂዶ ነበር እና እንዳለ እዛ consultation meeting ላይ በአጋጣሚ አዲስ አበባ ስለነበርኩ ተሳትፌያለሁ። Target የተደረገው እንዳለ የ diplomatic community ው እና ጠርተው ሁሉንም እድል ስጡን፣ እንመረምራለን፣ እናጣራለን፣ የውጭ ኃይል አንፈልግም፣ ተጠያቂዎች እናደርጋለን፣ በመከላከያም በምንም በምንም እንትን ስለምናደርግ ድጋፋችሁን ግን ስጡን ብለው ፓኬጁ ምንድን ነው? ጊዜ ስጡንና ገንዘብ ስጡን ነው። ገንዘቡን ይፈልጉታል፣ ጊዜ ደግሞ እንዲሰጣቸው ይፈልጋሉ። Delaying እንትኑን ፈልገውታል። ይሄን ደግሞ ሊያሳምኑላቸው በጣም የሚገርም አይነት በቃ ምን አይነት የሞራል እንትን፣ ቅድም እንዳልኩ ህዝባቸውን የካዱ ምሁራኖች፣ lawyer ኦች ምናምን እንደዚህ አይነቱን ነገር የሚያረቁላቸው፣ በየመድረኩ ወርክሾፑን የሚያሳምሩላቸው፣ ፊት ለፊት የማታያቸው፣ አደባባይ የማይወጡ ምሁራኖች አሏቸው።
ጭቆና አዋላጅና አስቻይ ምሁራን።
አዎ፣ እና በደንብ በቃ ይሄ ልክ አብይ ወታደር እንትን የ Republican Guard እንዳለው ሁሉ የ Republican elite አይነት እንትኑን የሚጠብቁ፣ የእውቀት gap እንዳይኖር እና መጥተው በቃ ምዕራባዊ እና እዛ መድረክ ላይም confront አድርጌያቸው ነበር። Independent ያልሆነ ተቋም ይሄንን የ ministerial task force ብላችሁ ያቋቋማችሁት እዛው ፍትህ ሚኒስቴር አካባቢ የነበረ አንድ የህግ ባለሙያ እሱ ነው የሚመራው። እንደገና አቃቤ ህጎች ምናምን ምናምን የግዛው መንግስት ውስጥ ያሉ ሰዎችን ከፍትህ ሚኒስቴር ሰብስባችሁ ነው የምታደርጉት። እንዴት ነው የምታስፈጽሙት? አንዱ የጠየኳቸው ጥያቄ እሺ የትግራይ ወታደር፣ የኤርትራ ወታደር ትግራይ ውስጥ ለፈጸመው እንትን ድንበር አቋርጣችሁ ሄዳችሁ ነው የምታስሯቸው፣ ምን እንደምታደርጉት? መልስ አልነበራቸው። እናንተንስ ማን ነው monitor የሚያደርጋችሁ ስራችሁን በአግባቡ ለመስራት? በኋላ እዛ መድረክ ላይ ያንን ጥያቄ ማንሳቴን በጣም እንትን ያደረጋቸው ዲፕሎማቶች በሌላኛው ጊዜ separate meeting አደረግን እና ምንድን ነው ያለ እንትን አሉኝ። የትም አይሄድም፣ እመኑኝ። ይሄ የ ministerial task force ተብሎ ወንጀል እመረምራለሁ ያለው እንትን ከአንድ ዓመት ተኩል በላይ አይዘልቅም። ግን የሚገርምህ ለ consultation meeting ብቻ በሚሊየን ብር ነው ለዛ task force ወጪ የተደረገው። እንደውም በቃ የሌላ ሀገር ግጭት የነበረባቸው ሀገሮች ሁሉ ልምድ እንውሰድ ሁሉ ተብሎ ብቻ ብዙ ብር። ልክ አሁንም እንደገና ውጥረቱ እየጨመረ ሲመጣ ወዲያውኑ ያን task force መፍረሱን እንኳን ሳይናገሩ ወደ transitional justice ሄደናል ብለው የዛን task force ውስጥ የነበሩትን ምሁራኖች የ transitional justice policy draft አድርጉልኝ ብለው ሰበሰቧቸው፣ ብር መደቡላቸው። ነጮቹም okay እሺ እንግዲያውስ transitional justice ን የምታደርጉ ከሆነ እናግዛችሁ ብለዋቸው ብዙ ብር ነው ብታይ ለ transitional justice process፣ ለፖሊሲ ቀረጻ ውድ ውድ የሆኑ ሆቴሎች ውስጥ ለሳምንት ለምን እየተቀመጡ የነዚህ ተቀላቢ ምሁራን ገንዘብ ማግኛና አገዛዝ ስርዓቱ ደግሞ ለ delaying እንትን ተጠቀመበት። አሁን ይሄኛውንም ጠየቁኝ። እኔም እዚህ አብይ አህመድ transitional justice ያካሂዳል ብላችሁ የምታስቡ ከሆነ ችግር አለባችሁ እናንተ ምዕራባውያን። ይሄ ሰውዬ እንዴት ነው transitional justice እኮ at least transition መኖር አለበት። ከነውጥ ወደ ሰላም የመጣ መንግስት ነው transitional justice የሚያካሂደው። ይሄ ሰውዬ ከነውጥ ወደ ነውጥ ነው የመጣው። በዛ ላይ በነውጦች ውስጥ ሁሉ ቁጥር አንድ ወንጀል ፈጻሚ እሱ ነው። ራሱን ይከሳል ብላችሁ ታስባላችሁ ወይ? አይሄድም የሚል ነበር እንትናችን። እና ብዙዎቹ እስቲ እኒህ ብለው ይሄ benefit of the doubt እየተጠራጠሩ መረጃ አላቸው፣ መንግስት አያረገውም የሚል እንትን አላቸው። ግን ደግሞ ባለው diplomatic እንትን አንድ ሀገር እድል ይሰጠኝ ይሄን አደርጋለሁ ሲል አይ በቃ ስለማናምን ብለው እርምጃ አይወስዱም። እሱን ይዘው ቆዩ። አሁን ሲያዩት የ transitional justice ኡም ጉዳይ የትም አይገባም። እንደውም ጭራሽ repression ኑ መልኩን እየቀየረ መምጣቱን ሲያዩ ነው። አሁን እንግዲህ ከዚህ በኋላ more እንደውም ድምፃቸው እየጎላ የሚመጣ ይመስለኛል። ምርጫም እየመጣ ነው። ከበቂ በላይ መረጃ አላቸው። ትዕግስታቸውም ያለቀ ይመስለኛል። እና የነዚህ የ42ቱ አገራት እንትን ከዛ በፊት ተከታታይ meeting ኦች ነበሩን። ይህንኑ ጥያቄዎች ነው አንስተን challenge የሚያደርግ ናቸው። ዝምታችሁ፣ የሰጣችሁት እድል እስቲ እንየው ብላችሁ እንትን ያለችሁ ለበለጠ የሰብአዊ መብት ጥፋት አቅም ነው የሆናችሁት። ስለዚህ አንዳንድ ሀገሮች የምልህ አሁን የአንድ ሀገር አምባሳደር ምንድን ነው ያለኝ፣ ለ transitional justice ብቻ ወደ 5 ሚሊዮን ዩሮ ይዘን ነበረ። አሁን ግን በቃ ብሩም ከእጃችን፣ ጥሩነቱ አለ፣ ብሩ ከእጃችን አልወጣም። ስለዚህ በቃ ከዚህ በኋላ አያገኙትም ነው ያለው።
እኮ ግን ይሄ በአደባባይ የሚጠቅሱት ምክንያት የሆነና really ግን በዚህ ደረጃ ያው of course ምልህ እነሱም እኛም naive አይደለንም። ለምን ዝም እንደሚሉም ለምን የምንፈልገውን ያክል በምንፈልገው ክብደትና urgency ልክ እንደማይንቀሳቀሱ መገመት እንችላለን። ግን ምንድን ነው ይፈጠራል ብለው የሚሰጉት? ቆንጠጥ ቢያደርጉት ምንድን ነው ይፈጠራል ብለው የሚሰጉት? አንድ ምንስ አለን ይላሉ። እንደው ድንገት ያወሩህ ነገር ካለ በሰብአዊ መብቶች ጉዳይ አናግረውት ያላቸውን ነገር አንስተውብህ ያውቃሉ? ሶስት ሁለቱን ነገሮች፣ አንደኛ ምንድን ነው ትክክለኛው የዝምታቸው ምክንያት፣ ሁለተኛ ደግሞ ምን አለንስ ይላሉ?
ብዙ ጊዜ እንደ እንትን የሚያነሱት ይሄ ብዙ አዲስ አበባ ብዙ ሰው ተራውንም ሰው ብታናግረው የሚነግርህን ነገር ይሄ መንግስት አንድ ነገር ቢሆን አገሪቷ ውስጥ ቀጣዩን ሁኔታ ሊረከብ የሚችል የተረጋጋ ጠንካራ የሆነ ህዝባዊ መሰረት ያለው የፖለቲካ ኃይል ስለሌለ በቃ የቀውስ እንትኑ ከቁጥጥር ውጭ ይወጣል የሚል ከነበሽታው የማስታመም ነገር፣ ኧረ የባሰ አታምጣ እያለ ሰው፣ የአገዛዝ ስርዓቱም አንዱ ማስፈራሪያው ይሄ ነው። Horror የሆኑ ነገሮች በሽኔም ስም በምንም ስም እንዲፈጸሙ አድርገህ ከአዲስ አበባ ቅርብ ቦታ ላይ ሁሉ አሁን ዲፕሎማቶቹ መንቀሳቀስ አይችሉም። ከአዲስ አበባ ውጭ የሚወጣ ዲፕሎማት ሪፖርት አድርጎ ነው ለውጭ ጉዳይ ሚኒስትር የሚወጡት። ስለዚህ insecurity እንዲሰማቸው ህዝቡንም diplomatic community ውንም አሳስሮ እኛ ከሌለን ማናችንም አንተርፍም አይነት ድባብ ፈጥረዋል። እና ከመንግስት ውጪ እንደ ኃይል አሁን የሚታዩት የታጠቁ ኃይሎች ናቸው። አዲስ አበባ ላይ ያለው የፖለቲካ ፓርቲዎች አቅም እስከ ግምት ውስጥ አይገባም። ለዲፕሎማቱም ለህዝቡም ምን እየሰሩ እንደሆነ ብዙም ሰው እንትን ስለማያደርግ፣ ስለዚህ አብይም የሚያስፈራራው የብዙ አምባገነኖች ቴክኒክ ነው። እኔ ከሌለው ያው እንጠፋለን ተያይዘን የሚል ማስፈራሪያውን በየ meeting ኡ ላይ ነው የሚነግሯቸው። በነገራችን
እኮ ይሄ insecurity እነሱ ራሳቸው መንቀሳቀስ አለመቻላቸው ግን ስለ አገዛዙ ድክመትና መፍረሱን አይቀሬ መሆኑን ነገር አይደል ሊነግራቸው አይገባም?
አዎ፣ ግን time የመጠበቅ ይመስለኛል ቴዲ። ብዙ ጊዜ በአንድ ሀገር ውስጥ እንደዚህ የ rebel group ተነስተው ከመንግስት ጋር ሲፋለሙ ምናምን ቀጥተኛ የሆነ ጣልቃ ገብነት ላያሳዩ ይችላሉ። አሁን የኔፓሉ አይነት ማዕበል አዲስ አበባን ቢያጥለቀልቃት ወዲያውኑ በቃ አሁን ትልቁ ችግር እኮ አየህ 95 or more ከዛ በላይ የሚሆነው የሀገሪቷ ህዝብ silent እንትን ውስጥ ነው ያለው እና ምን እንደሚያስብ እንደተከፋ ያውቃሉ፣ ችግር ውስጥ እንዳለ ያውቃሉ። ግን የሀገሩ ባለቤት የሚሉት ህዝብ ጸጥ ብሏል። ስለዚህ ህዝቡ ሰልፍ የለም፣ አመፅ የለም፣ የተማሪዎች ንቅናቄ የለም። ስለዚህ የሚሰሙት ፋኖ ይሄን አረገ፣ ሽኔ ይሄን አረገ ነው። መንግስት የመልስ የምትሰጠ ነው። እንደ አንድ sovereign አገር መሪ ደግሞ ከታጣቂ ኃይሎች የሚመጣውን ነገር የመመለስ ህገ መንግስታዊ እንትን አለው። እሱን justifiable ነው። እዛ ውስጥ ግፋቢል ሊሉህ የሚችሉት ነገር ተስማሙ ነው፣ ሰላም አውርዱ ነው። ግን ግልብጥ ብሎ በህዝባዊ አመፅ አገሩ ቢጥለቀለቅ ግን ከማን ጋር ነው ተስማማ የሚልህ? ህዝብ አልወደደህም በቃ ነው የሚልህ። አሁን አየህ ህዝቡ ዝም ካለ ግን እንዳልወደደው ህዝቡ ቢያውቁም እንኳን በራሳቸው መንገድ በህዝብ አፍ መጥተው አይ ህዝብ አልወደደህም በቃ ሊሉት አይችሉም። ስለዚህ የሚያደርጉት ብቸኛ መንገድ ያላቸውን የዲፕሎማሲ ግንኙነት በጥንቃቄ ይዘው ይችኑ በገንዘብ፣ በፋይናንስ፣ በአንዳንድ ነገር የሚያደርጉትን ጨዋታ እሱን ይዘው ይቀጥላሉ። ግን ልክ አሁን የኔፓል አይነት ወይ የኬንያ የተፈጠረው አይነት ህዝባዊ ማዕበል ቢፈጸም ግን ያኔ ወደ ሌላ አይነት stage እንትናቸውን ከፍ ለማድረግ በቋፍ ነው ያሉት። እሱን በጣም በእርግጠኝነት ነው ካለኝም እንትን ጋር እርግጠኛ ሆኜ የምነግርህ እሱን ነው። የሚጠብቁት የኢትዮጵያ ህዝብ ምንድን ነው የሚፈልገው ነው።
የምን አለን ይላሉ የሚልም ነገር አንስቼ ነበር። አንስተውልህ ያውቃሉ? መነገር የሚችል ከሆነ በቀጥታ ይህንን በተመለከተ።
አዎ፣ አንድ ጊዜ አንድ ዲፕሎማት ጠዋት እሱ ካለበት የዛ አሁን የዲፕሎማቱን እንትን የማልጠቅሰው ሰውየው እዛው ስራ ላይ ያለ ሰው ስለሆነ አንዳንዱ ዝም ብሎ በውስጥ የምታወራው ነገር ነው off the record። እና ያ ዲፕሎማት ከዋናው ከሱ ሀገር የሀገሪቱ ከፍተኛ ባለስልጣናት አዲስ አበባ መጥተው ነበር ለጉብኝት እና ጠዋት የተለያዩ አካላትን አናግረው አብይን አናግረውት ነው። ከዛ በኋላ ከኛ ጋር meeting ነበራቸው። ብዙ ጊዜ የሚያደርጉት እኛን ያገኙንና ከኛ መረጃ ስለ ሀገሪቷ ሰብአዊ መብት ሁኔታ ምን እንጠይቅላችሁ ምናምን መረጃ ይዘው እሱንም ጭምር አጠናክረው ሄደው ሄደው ያናግሯቸዋል። ይሄኛው ግን በአጋጣሚ ሰዎቹን ያገኘናቸው ከዛ meeting ከሱ meeting በኋላ ነው እና ሰውየው ገርሟቸው ነው፣ እናንተ ሀገሪቷ ውስጥ እንዲህ ያለ ችግር አለ ትላላችሁ፣ እሱ ሁሉ ነገር በቁጥጥሩ ስር እንደሆነ፣ ኢትዮጵያ በዚህ ደረጃ ከዚህ በፊት ሰላም ሆና እንደማታቅ፣ እንትን አግኝታ እንደማታቅ፣ ህዝቡ ዝም ያለው ስለሚደግፈው እንደሆነ፣ ሰው ይሄው ተመልከቱ፣ ይሄን ያህል ህዝብ ከአዲስ አበባ ቤቱ ቢፈርስበት እንደዚህ ቢል ከዚህ ከተማ ለልማት ምናምን ሰው ልማቱን support ስለሚያደርግ ከተማ ላይ አመፅ አይታችሁ ታውቃላችሁ? ሰልፍ አይታችሁ ታውቃላችሁ? የሚረብሽ ተማሪ አይታችሁ ታውቃላችሁ? ከዚህ በፊት ዩኒቨርሲቲዎች በአመፅ ይታወቁ ነበር። በእኔ ስርዓት የሚያምፅ የዩኒቨርሲቲ ተማሪ የለም ምናምን የለም። ስለዚህ የዚህን የህዝቡን ዝምታ abuse እያደረገው ነው በሌላ መንገድ እንዲረዱት። ግን ያው አያውቁም ማለት አይደለም። አንዳንዱ እንትን በቃ ያው በደንብ ይገባሃል ምን ታዝበው እንደመጡ። እና ይሄ ዲፕሎማት አምባሳደር ምን አለኝ፣ እኔ ደግሞ የግሌንም የእነሱንም challenge የሚያደርግ ነገር ካወራን በኋላ ልክ ስንለያይ እጄን ያዝ አደረገኝና "Thank you ያሬድ፣ አሁን አየህ እኔ የተለየ ለነሱ የሚመስላቸው እኔ እዚህ መንግስት ላይ የተለየ ጥላቻ፣ በጣም ጠዋት የነበረን conversation እዛው ሚኒስትሮቹን ሁሉ challenge እያረኳቸው ነበረ እነሱ ፊት፣ እና የእኔ አለቆቼ እነዚህ ጎብኚዎቹ እኔ ከመንግስት ጋር የሆነ issue ያለኝ ያስመስል ነበረ እና እንደዛ እስከ ማለት ደርሷል። እና ያው ይገባቸዋል ያለው ሁኔታ፣ ግን ሁሌም የሚሉህ እኛ ህዝቡ ዝም ካለ የሀገሩ ባለቤት ሰው በቃ ተጎድተንም ግን ይህን ጊዜ እንትን ካረገ እኛ ምን ልናደርግ እንችላለን የሚሉት።
የሚገርም ነው። አንድ ነገር ላንሳ ከዚህ ከሰብአዊ መብት ጋር በጥብቅ የሚገናኝ ግን ደግሞ ሰፋ ያለውንም ነገር የሚያነሳ። አሁን እንግዲህ በኦሮሚያና በአማራ ክልል ጦርነት የተካሄደ ነው። በሌሎች ቦታዎችም የዚህ የደረቅ ወንጀል rate ራሱ በጣም በጣም በከፍተኛ ደረጃ ላይ ነው። ይሄ ባለበት ሁኔታ ደግሞ አሁን ሌላ ያንዣበበና ከፍተኛ ስጋት የፈጠረ ሌላ ሊመጣ ያለ ጦርነት ደግሞ እያሰጋ ነው። ይሄም የሌሎች ሚሊዮኖችን እንግዲህ የመኖር መብት፣ የጤና መብት፣ የሰብአዊ መብት በአጠቃላይ እና ህልውናቸውን ራሱ አደጋ የሚዳርግ ነገር ተፈጥሯል። እና ከዚህ አንዣቦ ብዙዎች ከሰጉበት ጦርነት በፊት መባል ያለባቸው ነገሮች፣ የሚያሳስቡ ከሰብአዊ መብት ጋርም በአጠቃላይ ከሀገሩ ጋር የተሳሰሩ ነገሮችን እንድናነሳ ብዬ ነው። ሰውየው በየጊዜው እየወጣ እየተናገረ ነው። በሁሉም መልኩ ተዘጋጅተናል ይላል። ባህር ያስፈልገናል ይላል። ማንም አይጥለኝም ይላል። አታሸንፉኝም ወዘተረፈ እያለ ነው። Still ጠቅላይ ሚኒስትርነቱን ለአንድ ቀን አምኖ መቀበል የቻለ አይመስልም እስካሁን። ግን የእሱ ማመን አለማመን ሳይሆን አሁን እዚህ ጋር ቁም ነገሩ ሌላ አውዳሚ ጦርነት ሊጀመር ባለበት ዋዜማ ላይ እንዳለን እናስባለን ብዙዎቹና እዚህ ላይ ምንድነው የምታየው? ምንድነው የምትሰጋው? ምንስ ነው ለህብረተሰቡ መባል ያለበት?
ይሄ በጣም ከባድ ነገር ነው። እኔ አንዱ የሚያሳስበኝ ነገር ቅድም ወደ መጀመሪያው ውይይታችን ነው የሚወስደኝ። የአገዛዝ ስርዓቱን ገደልም ሲገባ አብረው እያጀቡ፣ ዜማ ሁሉ እያወጡ እያጨበጨቡ መንገድ የሚሸኙ ልሂቃን ያሉበት ሀገር ነው። ጦርነት እገባለሁ ካለ እሱኑ መዝሙር የሚያደርጉ፣ አሰብ ሄዳለሁ ሲል በቃ አሰብ እንሄዳለን ብለው በቴሌቪዥንም ወጥተው የሚተነትኑ፣ ወዲያው paper የሚያዘጋጁ፣ ወርክሾፕ የሚያዘጋጁ፣ transitional justice ነው ማለት እሱ ብቻ ምንም አጀንዳ ያምጣ ያንን አጀንዳ በህዝቡ ውስጥ ለማስረጽ ከተራ ቲክቶክ ላይ ድዱን ከሚያሰጣ ተከፋይ አክቲቪስት አንስተህ እስከ የሀገሪቷ ቴሌቪዥን ሚዲያዎች የሚመቻቹላቸው ምሁራኖች በቃ የኢትዮጵያን ህዝብ መቀለጃ አድርገውታል። ህዝቡን የካዱ ምሁራኖች ያልኩት ለዛ ነው። ሰው መንግስትን ቢጠራጠረውም እንኳን እነዚህ ምሁራኖች የመንግስት ውሳኔ፣ የአብይ የሚያስባቸው የሚያቅዳቸው ነገሮች ሁሉ ሁሌ በምን አግባብ ትክክል እንደሆኑ ሊያስረዱ ከቄስ እስከ ምን እስከ ዲያቆን፣ ከሼክ እስከ ምን በቃ ፓስተር ምን በለው፣ ይሄ ልሂቃን ብለህ አንድ box ውስጥ የምትከተው እንትን በጣም አደገኛ የሆነ አብይን ከቅዱሳን ጎን ሊያስቀምጡ ሌት ተቀን እንቅልፍ አጥተው የሚሰሩ ማአት ሰዎች አሉ። ይሄ የመጽሐፉን ምርቃት አንስተህ አባይ ግድብ ላይ ሊንጠላጠል የሞከረበትን፣ ይሄ በአገር ውስጥም በዓለም አቀፍ ደረጃም ያጣውን ቅቡልነት፣ እንደገና አፈር የላሰውን ቅቡልነት እንትኑን ሊመልስ የሄደበትን ርቀት የሚያጅቡ አደገኛ ሰዎች አሉና እነዚህ ምሁራኖች ናቸው። አሁን የሚገርም በኤፍኤም ሬዲዮ በል በምን በል ሙሉ ቀን ስለ ቀዳው ስለ ጦርነቱ አይደለም የሚያወሩት። At any cost ይሉሃል። በቃ ተፋልመን፣ እነሱ እኮ አይፋለሙም፣ ተፋልመን አሰብን ማግኘት አለብን ይሉሃል። የትግራይን ጦርነት ከፕሮፌሰር ብርሃኑ አንስተህ ከሊቅ እስከ ደቂቅ ግማሹ ዩኒፎርም እየለበሱ ነው ያጀቡት።
እና ይሄ ስታብድ አብሮህ የሚያብድና እብደትህን የሚያባብስ ልሂቅ ስላለ ቀጣይ ሌላ በጣም አደገኛ የሆነ ደም አፋሳሽ ሁኔታ ውስጥ መግባታችን በጣም likely እንትን ነው። እኔ ስለ ሰላም እኔ ኢትዮጵያ ውስጥ ብቻ ይመስለኛል ሰላም ይሻላል ብሎ ማለት የሚያሰድብበት ቀን አይተናል። ለምን ስለ ሰላም ዘፈንክ ተብሎ የተዋከበ ሰው አይተናል። ለምን ስለ ሰላም መግለጫ ወጣችሁ ተብሎ የሀገር ከሃዲዎች የተባሉ civic society ዎችን የታዘብንበት ወቅት ነው። እና ደግሞ ከመንግስት የበለጠ ደግሞ ይሰድቡን የነበሩት እነዚሁ ልሂቃን የምትላቸው ናቸው። አገር እንደ ካድህ ልክ ሰውየው አይምሮውን ቀይሮ ደግሞ ስለ ሰላም የዘፈነ ቀን ዋናዎቹ የሰላም ዘፋኞች ሆነው የመጡት እነዚሁ ሰዎች ናቸው። እና በጣም አደገኛ፣ እኔ ከአገዛዙ ስርዓት የበለጠ የአገዛዝ ስርዓቱን ለጥፋትም ለምንም የሚያጅበው ይሄ ከበሮ የሚደልቀው ኃይል አገሪቷን ለቀጣዩ ጥፋት የማመቻቸት አቅሙ ከፍተኛ ነው እና እሱ ያስፈራኛል። የኢትዮጵያ ሕዝብ መማር ከፈለገ የአብይን ነውረኝነት ባለፉት 3-4 ዓመታት በትግራይ፣ በአማራ ክልል፣ በኦሮሚያ፣ በአፋር ያደረገው ጦርነት ተመልከት። ይሄ ሰውዬ እኮ ይሄ ሁሉ ግፍ ተፈጽሞ አንድ የስደተኛ ካምፕ ሄዶ ጎብኝቶ አያውቅም። አንድ በጦርነት የፈረሰ ትምህርት ቤት አሰራሁኝ ብሎ ሲያስመርቅ አይተን አናውቅም። ከዛ ይልቅ አጥፍቶ ጠፊ ድሮን አዘጋጅቻለሁ ብሎ ፎቶ ተነስቶ እንግዲህ ስለዚህ ይሄንን የሚያዳንቁ ምሁራኖች ደግሞ አብረው ያሉበት አገር ስለሆነ እኔ ወደ ቀጣይ በጣም አደገኛ ወደሆነ ነገር መግባታችን አይቀርም። ግን አሁንም appeal የማደርገው ለኢትዮጵያ ሕዝብ ምሁርን ሁሉ፣ ቄሱን ሁሉ፣ ሼሁን ሁሉ፣ ፓስተሩን ሁሉ አትመኑ። ኢትዮጵያ ሕዝብ ወደ ቀልቡ ይመለስ። የስርዓት ሲያብድ አብረው ከሚያብዱ ልሂቃን ጋር አብሮ ሆ ያለ ልጆቹን በድህነት ያሳደጋቸውን ልጆቹን አያስጨርስ። አንተ የሞተውን ሰው ተወው ቴዲ። በዚህ ጦርነት እኮ permanent የሆነ የሰውነት ጉዳትና የአካል ጉዳተኛ ሆነው እግራቸው እጃቸው የተቆረጡ ሰዎች፣ የሀገሪቷ ውስጥ የአካል ጉዳተኛ ቁጥር ከ30 እስከ 40% ነው በአንድ ጊዜ የናረው። እና ደግሞ እድሜያቸው ከ15 እስከ 20 ምናምን የሚሆኑ ወጣት ልጆች ናቸው። ስለዚህ ቀጣዩን generation እያጠፋ ያለ ኃይል ጋር አብሮ ማበድ እንትን አይደለም። አንድ እሱ ነው። ሁለተኛው ደግሞ አብይ diversion ውስጥ ነው የገባው። አገሪቷ ውስጥ ቅቡልነት እንዳጣ፣ የሀገሪቷ ፖለቲካም ኢኮኖሚውም ሁሉ ነገር እንደተበላሸበት ስላወቀ ይህንን ህዝብ በምን ተበታትኖ ነገ በሌላ ኃይል ተሰባስቦ መጥቶ ሳይበላኝ በፊት ደግሞ በምን አጀንዳ ወደ ሌላ እንዳይሄድ አድርጌ ዋና አገር ወዳድ፣ የአገር ወደብ አስመላሽ፣ የአገር እንትን ከአዲስ አበባ እያፈናቀለ ስለ አሰብ ወደብ ታገልልኛና ቤትህን አዲስ አበባ ላይ አፍርሶ ጎዳና ላይ ጥሎህ ከትምህርት ገበታ አፈናቅሎህ አሁን ደግሞ አሰብ ሊሄድ ነውና ሶማሌላንድ ሊሄድ ነውና እንደዚህ ሊሄድ ነውና እያለ በድሃ ልጆች ህይወት የሚቀልድ ሰው ነው። እኔ አደጋ እየመጣ ነው። ግን ይሄ ባለፈው እናንተ የጀመራችሁት የኦንላይን ሰልፍ አይነትም ቢሆን ግን የህዝባዊ no no ማለት መጀመር አለበት የኢትዮጵያ ህዝብ። ጦርነት አንፈልግም፣ ግጭት አንፈልግም፣ እንደዚህ ያንን ነገር ውስጥ አንገባም፣ ይሄን አንቀበልም የሚል እምቢ የሚል ቃል dictionary ውስጥ አስፍሮ በትልቁ ጽፎ እምቢ ማለት ካልቻለ ያው የእልቂት አዙሪቱ ይቀጥላል። እንደገና ደግሞ ባለፉት ጦርነቶች ከግማሽ ሚሊዮን በላይ ነው ያጣነው። በዚህ 2-3 ዓመት ውስጥ እንደገና ሌላ ሚሊዮኖችን እናጣለን እና ኢትዮጵያ ከዛ በኋላ መቼም የምታንሰራራ ሀገር አትሆንም። እና እኔ ህዝቡ እምቢ የሚል ቃል መልመድ አለበት።
ይሄ አድርባይነት የመጨረሻ ጥያቄ ነው። አድርባይነት በዚህ ደረጃ አሁን ቅድም የጠቀስካቸው እሱ የሆነ ቃል ሲወረውር ያንን ቃል ትርጉም ያለው ለማስመሰል ሲላላጥ የምናየው አካልም በለው I don't know, I mean ጥቅም ብቻ ተብሎ define የሚደረግ በቃ ደሞዙን ማስቀጠል ስለፈለገ ወይ ያገኘውን ሀብት በእጁ ማስቀጠል ስለፈለገ ብቻ ነው? ምንድን ነው really? እንደው I'm sure እንደምታስብበት ይህንን ጉዳይ የዚህ ስር ምንድን ነው? እኔ አሁን በራሳቸውን ንብረት
እስኪደክመኝ ነው ያሰብኩበት። እኔ ከጥቅም በላይ መሰለኝ፣ ከዛ በላይ እንትን ነው። የልሂቃኑን ብቻም ሳይሆን ቴዲ፣ እኔ እንደው አንተም በደንብ ያሰብክበት ይመስለኛል። ያው ከዚህ በኋላ በደንብ ትሄድበታለህ። ለመንግስት ለሚባለው ተቋም institution loyal የመሆን፣ በቃ ዝም ብሎ ያጥፋም ያልማም መንግስት መንግስት ነው ብሎ፣ ለዛም ይመስለኛል በአገዛዝ ስርዓት ውስጥ ለረጅም ዓመት የምንቆየው። እዛ ውስጥ XYZ ሊገቡ ይችላሉ አመራሩ ላይ፣ መንግስቱም መለስም ማንም መጣ፣ ግን መንግስት ለሚባለው ተቋም ይሄ መንግስት ሰላም ሰማይ አይታረስ ብሎ ከዛ ጋር አነጻጽሮ መንግስትን የሚስል ማህበረሰብ አለን። አንዱ መነሻ የሚሆነው እሱ ይመስለኛል። Deep የሆነ ለመንግስት የሚታይ ቀናይነት ወይም ቀናይነትም ሳይሆን በቃ መንግስት ነው የሁሉ ነገሬ ባለቤት፣ የሀገሪቷም የኔም የነፍሴም የህልሜም የእድሌም ባለቤት መንግስት ነው ብሎ ለመንግስት ራሱን የሰጠ ህዝብ ይመስለኛል። እሱ ከረጅም ጊዜ ይሄ በመንግስት ዙሪያ ክብ ሰርተህ በቃ እየተነጠፍክ የመኖር እንትን ይዘነው የመጣ ነው ነገር ይመስለኛል። እና ከነፃነት ትግሎች ጋር ይሄ ለ right፣ ለ human rights ወይም ለ freedom የሚደረግ ነፃነት አይደለም ኢትዮጵያ ውስጥ ጎልቶ የሚታየው፣ ሞዴልም የለንም። ሞዴሎቻችን የድንበር ነፃነት ነው። የሀገር ሉዓላዊነት ነፃነት ሞዴል ናቸው። ሐውልቱም ምኑም ምናልባት እንግዲህ አቡነ ጴጥሮስን ብቻ ልታነሳ ትችላለህ። ሐውልት የተሰራላቸው ለሞራል ልዕልና no እኔ ለዚህ እጅ አልሰጥም ብለው እንትን ያደረጉ፣ እሱም ከሀገር ወረራ ጋር ይያያዛል እንጂ ያለው አገዛዝ ስርዓት ላይ ኃይለ ስላሴ ላይ አላመፁም ወይ ሊያምፁ አይችሉም። ስለዚህ እዛው መንግስት ላይ no ብሎ ይሄ መብቴ ነው፣ ሰብአዊ መብቴ ነው፣ ቅድም ካልካቸው ሰውነቴን ዜግነቴን ከሚጥስ መንግስት ጋር አብሬ አልኖርም ብሎ liberate የማድረግ ታሪክም ልምምድም የለንም። ቆይቶ በጎርፍ መልክ የሚመጣ ለውጥ ነው የሚመጣው። ከዛ ለሚመጣው መንግስት ደግሞ እድል ትሰጠዋለህ እስኪደክመው ድረስ፣ ረግጦህ ጨፍልቆህ ክንዱ እስኪዝልና አቅም እስኪያንሰው ድረስ ትጠብቅና አድፍጠህ ከዛ ደግሞ ሌላ አዲስ ጉልበተኛ አምጥተህ ትተካለህ እንጂ ራሱ መንግስት ላይ no ይህንማ መብቴን መንካት አትችልም ብሎ የሚጮህ፣ look ኬንያ rebel group የላትም። ግን ሁል ጊዜ ለነፃነታቸው ገና ኮሽ ሲል የኬንያ መንገዶች በጠቅላላ በወጣቶች ይሞላሉ። እኛ ጋር ደግሞ ሲከፋህ ቶሎ ያለችን ታሪክ የሽፍትነት ስለሆነች የቅርብ ጫካ የቱ ጋር ነው ያለው ብለህ ጥግ ጥጉን ነው የምትይዘው፣ መሳሪያ ነው የምትፈልገው። ስለዚህ እኛ ጋር የመሳሪያው ትግል ሁልጊዜ በመንግስት ያኮረፉ ሰዎች የሽፍትነት ታሪክ ስለተውልን እሱን ዱካ ነው ይዘን የምንከተለው። ስለዚህ መተኮስ የሚችል ሰው ብቻ ነው ጫካ የሚገባው። ሁሌ 2-3% ነው የሚሆነው። 90 ምናምን በመቶ የሚሆነው ህዝብ እየጸለየ ዱዓም የሚያደርግ ዱዓ እያደረገ ቀጣዩን ጉልበተኛ ይጠብቃል።
የኛውም በመዋጋት አቅሙ ነው እንጂ የሚያሸንፈው በሀሳቡ ስላልሆነ።
በፍጹም የለም፣ ዜሮ።
ከፍዬ ያመጣሁትን ስልጣንማ የኔ ተራ ሲደርስ መብት አትጠይቅም።
ለምን መሰለህ እኮ ተኝተህ ነበር። አብዛኛው ሰው ተኝቶ ነበር እሱ ሲዋደቅ፣ ሌላው ሰው እየተማረ ነበር፣ እየነገደ ነበር፣ ሀብት እያፈራ ነበር፣ እያገባ ነበር፣ እየወለደ ነበር። ስለዚህ እንደ affirmative እንትን በል አንተ የደረስክበት እኔ ስዋጋ የደረስክበትን እስካገኝ ጠብቀኝ ይልሃል። ደግሞ ትጠብቃለህ፣ ሌላ ብልሶተኛ ይመጣል። ወደ የሀሳብ በሀሳብ ትግል የነፃነት ሞዴል እኔ የምስተው ሰው ካለ ወይ የሳትኩት አጋጣሚ ካለ እኔ ብሰማ ደስ ይለኛል። ወደዛ አልመጣንም። እኔ ትልቁ ችግራችን ለዛ ነው፣ ተነጣፊዎች ነን።
Any repressive የሆኑ እንትኖች absorb እያደረግን እንወስዳለን። ትከሻችንን አደንድነን አምባገነኖችን እንሸከማለን። ከአንድ ተራ የቀበሌ ሰው ማንም ያሽቆጠቁጣል። አንድ ዝም ብሎ ጠመንጃ የያዘ የቀበሌ የአብዮት ጥበቃ ያስከተለ የቀበሌ ሊቀመንበር ሙሉ 100,000 ሰው ሌላ ሀገር ቢሆን ወይ ጨፍጭፎ ይገለዋል። ስለዚህ አንቆጣም። ስንቆጣም ጫካ ነው የምንገባው። እሱ ደግሞ ጥቂት ሰዎች ናቸው የሚያደርጉት። አብዛኛው ሰው እንዳልኩ ጸሎትና ዱዓ ላይ ነው የሚበረታው። እዝጌሩ መልስ እስኪሰጠው ድረስ ይጠብቃል። እና liberate ራስን የነፃነት ባለቤት ለመሆን ሰው የሰውነት እርከንህን ሳታወርድ ይዘህ ለመቀጠል ብቸኛው መንገድ የ civil disobedience ነው። ያንን ጸጋ የሚያለብስህ እናንተ ጀምራችሁት በቅርብ ጊዜ ያነሳችሁት ሀሳብ እሱ ነው። እሱን ማምጣት አልቻለም ኢትዮጵያ ውስጥ።
እንደው ይሄንን ነገር እንቀጥልበታለን። የሀገር ውስጥ ምርት እንደሚባለው የሀገር ውስጥ ጨቋኝ መምረጥ ነው ትግላችን ብዙ ጊዜ። እና ቢያንስ ቢያንስ የሚቀጠቅጠኝ እጅ የሀገር ውስጥ ይሁንልኝ አይነት ነገር ነው። ሁለተኛ ደግሞ የሆነ ቅድም ያልከው አለ፣ በጣም ቀላል ነው። ሰምቶሃል ወይ እስቲ በምን ያህል ጊዜ ሰማህ ምናምን አትለውም። በቃ እግዚአብሔር ያውቃል እንግዲህ ይልሃል። እሱ ለመተኛትም ይመቻል፣ ከተጠያቂነትም ያሳርፋል። በዛ ላይ ለምነህ በስንት ጊዜ መልስ እንደሚሰጥ processing time ኡ አይታወቅም። ስለዚህ ያው በራሱ ጊዜ ይሰራል። ሰው የሰውን እድሜ በእግዚአብሔር calendar የሚኖር ህዝብ ነው። ሰው እዚህ ላይ በተሰጠው
I think ስነ ልቦናችን ቴዲ፣ እኔ ብዙ አፍሪካ ሀገሮች በስራ አጋጣሚ እሄዳለሁ እና ጎረቤት ኬንያ ምናምን ትንሿ ተራ የመንደር ሱቅ በፍርግርግ ብረት ተዘግቶ ጠባቂ አለው። Because እርቦት አንድ ዳቦ በልቶ ተመስገን በቃ ይችን ዳቦ ስለሰጠኝ ብሎ ነገ ሌላ ዳቦ የሚጠብቅ ህዝብ አይደለም ያለው፣ ነጥቆ ይበላል። You see፣ ኢትዮጵያ ውስጥ እኮ ሜዳው ላይ ምኑ ተትረፍርፎ እየተሸጠ ጠይቆህ ጉሮሮን አንቆ ሁሉ መቀበል የሚችል ሰው ጠይቆ ካልሰጠው በቃ ብሎ የቀመሰውን ቀምሶ እየራበውም አመስግኖ ፈጣሪውን የነገውን ቀን ደግሞ ለገብርኤል፣ ለሚካኤል፣ ለአላህ፣ ለጌታ፣ ለምናምን በጸሎት ሰጥቶ ለሽ ብሎ ድህነቱን ተከናንቦ ያድራል። ስለዚህ violent አይደለም።
ከዛ ይሄ ኢትዮጵያዊ ጨዋነት ይባላል።
እሱ በኢትዮጵያዊ ጨዋነት የሚያዝለታል። Plus መንግስታቶቹም ደግሞ እንደመጡ ቶሎ ብለው የሃይማኖቶቹን ተቋማት አናታቸውን የሚይዙት ይሄ ልክ እንዳይነቃ የምታደነዘው የማደንዘዣ መርፌ የለም፣ አይሞትም ያ ሰው ግን ግሉኮስ ምን እየሰጠ ማደንዘዣውን የሚወጉለት እነዚህ ተቋማቶች ናቸው። ስለዚህ ተዉ፣ አታምፁ፣ ጸልዩ፣ እግዚአብሔር ጥሩ መንግስት እንዲሰጣችሁ፣ አላህ ጥሩ መሪ እንዲሰጣችሁ ጸልዩ ይሏቸዋል። በቃ ያ እንደ ፈሪሃ እግዚአብሔር ይቆጠርልሃል፣ ትጸልያለህ። በዘመናት የሚመጣ ስርዓቶቹ ሲደክሙም እሱንም እግዜር ነው ለወጠ ብለህ የምታስበው። ስለዚህ ነፃነትህን ለማምጣት፣ የሰውነት ክብርህን ለማምጣት፣ የመብቶች ባለቤት ለመሆን zero contribution ነው ያለን።
እግዜሩ በራሱ በሃይማኖቱ ውስጥ ራሱ ሰው አእምሮን ያክል ማሰቢያ ተሰጥቶት እያለ ያንን በማደንዘዝ የሚካሄድበት መንገድ ብዙ ዋጋ አስከፍሏል። ብቻ በጣም የተለያዩ ነገሮች አንስተናል። በእውነቱ ይሄ ለዚህ ነው ቅድም ያነሳነው ሰው ምንድን ነው የሚለውን በተመለከተ ማውራት ያለብን ለዚህ ነው። ሰው ምንድን ነው ሲመለስ ክብር በፍጹም ሊኖርበት የማይችለው ውርደት የትኛው እንደሆነም ይታወቃል። የተሰጠው ጸጋና ልዕልናም ይታወቃል። እንዲያስብበት therefore እንዲከበርበት የተሰጠው አእምሮ ዋጋ ያገኛል እና ያ ሁሉ ትርጉም የሚያገኘው መጀመሪያ ሰው ምንድን ነው የሚለው ላይ መሬት የረገጠ ውይይት ስናደርግ ይመስለኛል። እና ያንን ጉዳይ ስላነሳን በጣም ደስ ብሎኛል። እንግዲህ ብዙ ባልራቀ ጊዜ ተመልሰን እንገናኛለን ብዬ አስባለሁ። ጥሩ ጥሩ ነገሮች አንስተናል። በጣም ነው የማመሰግነው ያሬድ።
እግዜር ይስጥልኝ ቴዲ። ያው ብዙ ኮርኳሪ ሀሳቦች አንስተናል። ሁሉም ተንጠልጥለው ነው ያሉት። በደስታ ደስ ይለኛል። እያንዳንዱ የርዕስ አንጓ ራሱን ችሎ ሰፊ የመወያያ ርዕስ ነው እና ጭቆናን አንድ ህዝብ ለዚህን ያህል ዘመን ተሸክሞ እንዲኖር ምክንያት የሆኑ ነገሮችን ነካክተናቸዋል። ወደፊት እንዳልከው በሰፊው በውይይት እንመጣበታለን። ክብር ይስጥልኝ። አመሰግናለሁ።
በጣም አመሰግናለሁ። ክቡራትና ክቡራን አብራችሁን ስለነበራችሁ ደስ ይለናል። Like አድርጉ፣ subscribe አድርጉ። ዜናንም እጅግ አድርጌ አመሰግናለሁ። ደህና ሁኑ።
ርዕዮት ሚዲያ ፍትህ ለተነፈጋቸው የሚቆም፣ ለተገፉ ድምፅ የሚሆን። ርዕዮት ሚዲያ ስለተበደሉ ሁሉ መብት፣ ስለ ንጹሐን ደህንነት ለዓለም የሚያስተጋባ መድረክ። ሰብአዊ ክብር የዘውትር ትኩረታችን፣ ዕውቀት፣ እውነትና ፍትህ የሁል ጊዜ ጉዳያችን ነው። ርዕዮት የኢትዮጵያን ሁለንተና የሚቃኝ ልዩ ልዩ ዝግጅቶችን በበርካታ መንገዶች በመላ ዓለም ላሉ ተከታታዮቹ የሚያሰራጭ ሚዲያ ነው። የተመረጡ ውይይቶች፣ ቃለ ምልልሶች፣ ትንታኔዎችና ጽሑፎች የሚስተናገዱበት የልቀት፣ የእውቀትና የሐሳብ ማዕከል። የዩትዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን share ያድርጉ። Super chat ና super sticker በመግዛት ድረገጻችንን www.ርዕዮት.media ን በመጎብኘትና donate የሚለውን በመጫን በአንድ ጊዜ ወይም በቋሚ ወርሃዊ አስተዋጽኦ ርዕዮት ሚዲያን ይደግፉ። www.ርዕዮት.media። በተጨማሪም በ Zelle ወይም በ Cash App ለሚቀላችሁ በስልክ ቁጥራችን 202 415 8418 ርዕዮትን ይርዱ። 202 415 8418 የ Zelle ና የ Cash App አድራሻችንም ነው። የእርስዎ የሆነውን ርዕዮት ይበልጥ እንዲመነደግ የበኩሉን ያድርጉ። ለሕሊና፣ ለታሪክ፣ ለሕግ ተጠያቂነት እንሰራለን። ርዕዮት ሚዲያ የንጹሐንና የግፉዓን ድምፅ።